ቤተክርስቲያን እንኳን ለመሄድ እሱ ሲሄድ እሑድ ቀን ጠዋት ይዞ ካልሆነ በስተቀር አይቻልም።
ከአንዲት እህት ጋር፣ ከአንዲት ዘማሪት ጋር በጣም እጅግ ቅርብ እንደሆናችሁ፣ በአገልግሎት እንደምትመሳሰሉ ሰማሁኝ።
ድንግል ቃል ኪዳንሽ ሰውሮኛልና ሳይታሰብ ወጣው ካዳጋች ፈተና። በቃ ነጠላ ከተቆለፈባት ከተደበቀባት ትቀራለች የሚል አስተሳሰብ ነበረው።
እንዴት እንደው ወደዚህ ትምህርት ለመማር እንደው ወደዚህ ለመግባት ሀሳብ እንዴት መጣ?
በቃ ሻሉ በቃ ሳልጨርሰው ማለት ነው። በቃ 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 አሉ። ከዛ ደነገጥኩ። አጠፋው እንዴ ብዬ በዛ ሰዓት ተሳስቼ ይሆን እንዴ ምናምን።
ሰላም ጤና ይስጥልኝ። በመላው ዓለም ሁላችሁ የኢቲአርት ሚዲያን የምትከታተሉ ሁላችሁ እንደምን ሰነበታችሁ? ሳምንታዊው የዘማሪያን አንደበት መርሃ ግብራችን እነሆ ጀምሯል። እንግዲህ ዛሬም እጅግ የምንወዳት የምናከብራት አንጋፋ ድምፀ መረዋ እህታችንን እንግዲህ ዛሬ የዘማሪያን አንደበት እንግዳ አድርገናታል። ማናት? ምናልባት በርካቶቻችን እናውቃት ይሆናል። በየስልኮቻችን የእሷን ዝማሬ መጥሪያ አድርገን እየተገለገልንበት እንገኛለን። ማናት? ካፍታ ደቂቃ በኋላ የዛሬዋ የዘማሪያን አንደበት እንግዳችንን የምንተዋወቃት ነው የሚሆነው። እስከ መርሃ ግብሩ ፍጻሜ ድረስ ቆይታችሁን በድጋሜ ኢቲአርት ሚዲያ ላይ እንድታደርጉ እንጋብዛችኋለን። የዘማሪያን አንደበት እነሆ በይፋ ጀምሯል። ውድ ተመልካቾቻችን ተመልሰን ተገናኝተናል። የዛሬዋ እንግዳችን ማን ናት?
ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳህሎ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
የዛሬዋ የዘማሪያን አንደበት እንግዳችን እጅግ የምንወዳት አንጋፋ ድምፀ መረዋ እህታችን ዘማሪት መቅደስ ማርዬ ትባላለች። መቼም ሁላችንም እናውቃታለን። መቅድዬ እንኳን ደህና መጣሽ።
እንኳን ደህና ቆየ።
እንግዲህ በዓለ 50 ላይ ነው ያለነው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ውድ ተመልካቾቻችን ዘማሪት መቅደስ ማርዬን ሁላችሁም ታውቋታላችሁ፣ እናውቃታለን። በእሷ ዝማሬ አድገናል። እንግዲህ ዛሬ መቅደስ ማርዬን እንደው ማነሽ ማለት ትንሽ መርሃ ግብሬን ቀለል ያደርግብኛል ብዬ አሰብኩኝ። ነገር ግን አስተዳደጓን እንደው የተደበቀውን ደግሞ እኛ የማናውቀውን ነገር ማወቅ ፈለግኩኝ። ዘማሪት መቅደስ ማርዬ የት አደገች? እንደው አገልግሎቷ ምን ይመስላል? እንዴት ነበር ህይወቷ? እስቲ ትንሽ እንመልከት።
እሺ፣ የዘማሪት መቅደስ ማርዬ ተወልዳ ያደገችው ፈረንሳይ ለጋሲዮን አካባቢ ነው። ያው እድሜ ለትምህርት ሲደርስ የኔታ አክሊሉ ይባላሉ። ፊደልና ዳዊት ያስደገሙኝ እሳቸው ጋር ነው የቆጠርኩት። ከዛም በኋላ ወደ ዘመናዊ ትምህርት ገባው። Elementary ሚያዝያ 23፣ high school ከፍተኛ 12 ነው የተማርኩት። በአጠቃላይ ህይወቴ በሰንበት ትምህርት ቤት ነው ያደግኩት። ቤተክርስቲያን ውስጥ በማገልገል፣ በመዘመር፣ በመማር ነው ያሳለፍኩት እስካሁን ያለውን ጊዜ ማለት ነው።
እንደው ሳጣራ ዘማሪት መቅደስ ማርዬ የግዕዝ ወረቦችን እንደው ስታጠና ስትቀኝ ነው ምንሰማት ምናያት ይላሉና እንደው ይሄ ምስጢሩ ምን ይሆን? ምናልባት እንደው እነ የኔታን በእርግጥ ጠቅሰሽልኛል። ዳዊት፣ ውዳሴ ማርያም እንደቹ እንደተማርሽ ሰምቻለሁ። እስኪ ትንሽ አጫውችኝ።
ያው ከልጅነቴ እድገቴ እኔ ያው እንደነገርኩ ቤተክርስቲያን ነውና ለእኔ እዚህ መድረስ አያቴ ትልቅ ሚና ተጫውተዋል። ካህን ናቸው። እሳቸው ወደ ቅዳሴ ሲሄዱ፣ ሌሊት መሀሌትም ሲሄዱ እኔ ነኝ ለቤቱ ታላቅ ስለሆንኩ እኔ ነኝ ይዘው የሚሄዱት። ሌላ ትልቅ ልጅ የለም። ታላቅ እኔ ነኝና ይዘውኝ ይሄዳሉ። እና ይዘውኝ ይሄዱና እሳቸው ማህሌት ሲቆም ያው እኔ ሌሊት ህፃን ልጅነት ስላለ እንቅልፍ ምናምን ሲያጠቃኝ አግዳሚ ስር ያስተኙኝና እሳቸው ያላቸውን የስራ ድርሻቸውን ተወጥተው እስከ አገልግሎታቸውን ፈጽመው እስከሚጨርሱ እኔ አግዳሚ ስር ተኛለሁ። እዛ ተኝቼ ከላይ የሚወርደውን እሰማለሁ። ያው የማህሌቱን ዜማ ቅዳሴውንም በህፃንነት ማለት ነው እየሰማሁ በዛ ውስጥ ነው ያደግኩት። ቅዳሴ ጨርሰው ካሰናበቱ በኋላ ያው ካህናት ዛፋቸውን ለማግደፍ ወደ ደጀ ሰላም ሲገቡ እሳቸው እኔን ሰንበት ትምህርት ቤት ነው አስቀምጠውኝ የሚሄዱት። እዚህ እየዘመርሽ ጠብቂኝ፣ ከልጆቹ ጋር እየዘመርሽ ጠብቂኝ ብለው ወደ ደጀ ሰላም ይሄዳሉ። እዛ ገብተው እስኪወጡ እኔ ከልጆቹ ጋር እየዘመርኩ እያልኩ ቆያለሁ። ሲወጡ ዳቦም ሆነ ቆሎም ሆነ አምጥተው ያንን ይሰጡኝና ይዘውኝ ወደ ቤት ይሄዳሉ። በዚህ ሁኔታ ነው ያደግኩት። ያ ነገር ውስጤ እንዲቀር አድርጎታል። ሁሉን ነገር እየሰማሁ ያደግኩት ነገር ውስጤ እንዲቀር በቃ ለዛ ነገር ጉጉቱ እንዲያድርብኝ አድርጎኛል። ሴት መሆኔ ካላገደኝ በስተቀር ሁሉን ነገር ብማረው ባቀው አሁንም ማለት ነው አሁን ላይ ራሱ ዜማ ቤት ገብቼ ብማር የሚል ምኞት ውስጥ ያለ የምሰማቸው በቃ ዜማዎቹ ሁለ ነገርን የሚሰውር ነው። የኛ ቤተክርስቲያን ዜማ እንደዛ አይነት መንፈስን የሚገዛ ስለሆነ በዚህ ህይወት ባልፍ አሁንም እንደው ገብቼ ብማር የሚል ጉጉቶ አለኝ እና በዚህ ሁኔታ ላይ ነው።
አዎ የሚገርም ነው። በተለይ መዝሙሮችሽ እንደው ዜማቸው የሚገራርሙ ናቸው፣ ጡም ዜማ ያላቸው ናቸው፣ ግጥሞቹም እንደው ረቂቆች ናቸው እና በተለይ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪያን ወይም ዘማሪያት መነሻችሁ ቤተክርስቲያን ሰንበት ትምህርት ቤት ነው እና ዘማሪት መቅደስ ማርዬን እንዲህ እንድንመለከታት እንደው ሰንበት ትምህርት ቤት አስተዋጽኦ አድርጋለች ብለሽ ታምኛለሽ? ይህንን ትልቁንስ እንደው አገልግሎት ውስጥ ለመግባት እንዴት አደገ? ያ ትንሽ ሰንበት ትምህርት ቤት የነበረው አገልግሎት እንዴት ወደ ትልቁ አገልግሎት መጣ?
ሰንበት ትምህርት ቤት እውነት ነው አሁን ላለው ህይወቴ ወደፊትም ለምቆይበት ህይወት እድሜ እስከሚያበቃ ለምቆይበት ህይወት መሰረቴ ናት ሰንበት ትምህርት ቤት። እኔ ሰንበት ትምህርት ቤት ተምሬ ባላድግ አሁን ላይ ምን እንደምሆን አላውቅም፣ ይከብደኛል ለማሰብና እኔ ሰንበት ትምህርት ቤት ስማር ማዳመጥ እወዳለሁ። በቃ የእኔ ባህሪ ማዳመጥ ነው። ብዙ ነገሮችን ማዳመጥ እፈልጋለሁ። አባቶች ሲያዜሙ ቀድሜ ከመጮህ ይልቅ ማዳመጥን እመርጣለሁ። በቃ ሰምቼ እንዴት ነው የሚሉት፣ እንዴት ነው የሚያሳምሩት፣ እነሱ ያሉትን ማለት ቢያቅተኝ እነሱ ጋር ለመጠጋት የተወሰነ ነገር በቃ ለማድረግ ጥረት አደርጋለሁ። ሰንበት ትምህርት ቤት ስትማር ደግሞ ብዙ ነገርን ትማራለህ። ፍቅር አለ፣ ህይወትን በምን መልኩ ትመራለህ፣ እንዴት ነው ከሰው ጋር ያለ ተግባቦት፣ እንዴት ነው የምታስኬደው የሚለውን ነገር ብዙ ነገር ታይበታለህ። የተለያየ ቦታ ያሉ ልጆች ስለሆኑ የሚሰባሰቡት ከተለያየ ሰው የተለያየ ነገር ታገኛለህ። ዝም ከሚለው ጋር ዝምተኛ ትሆናለህ፣ ከሚጫወተው ጋር ትጫወታለህ። የትምህርት ትኩረት ካለው ጋር ወደዛም ለመማር ከትምህርት ትኩረት ካለው ልጅ ጋር ለመዋል ትፈልጋለህና ሰንበት ትምህርት ቤት ብዙ እኔ በእኔ ህይወት ብዙ ነገር አስተምሮኛል። እኔ ግን አሁን ያንን ሳደርግ እኔ ሰንበት ትምህርት ቤት ስማር አያቴ እዛ ቢያደርሱኝም ለረዥም ዓመት በህይወት አብረውኝ አልቆዩም። ህይወታቸው ወዲያው ነውና ያለፈው። ቢያንስ ለ2 ለ3 ዓመት ነው ከእሳቸው ጋር የሚሄድ የነበረው። ከዛ በኋላ እሳቸው ሲያልፉ አባቴ በጣም ኃይለኛ ነው እና ሰንበት ትምህርት ቤት አይደለም መሄድ ቤተክርስቲያን እንኳን ለመሄድ እሱ ሲሄድ እሑድ ቀን ጧት ይዞ ካልሆነ በስተቀር አይቻልም።
አዎ እንደውም ምን ሰማሁ መሰለሽ እዚህ ላይ ዘማሪት መቅደስ ማርዬ ለሰንበት ትምህርት ቤት ካላት ፍቅር በጣም የበለጠ ማለት ነው እና ቤት ስትከለከል አንሶላ ለብሳ ነበር የምትሄደው የሚባል ነገር ሰማሁ። እውነት ነው? እስኪ እሱስ ምንድን ነው?
አዎ እሱ እውነት ነው። ያው እንድሄድ ስለማይፈልግ ብቻ አባቴ በቃ ነጠላ ከተቆለፈባት ከተደበቀባት ትቀራለች የሚል አስተሳሰብ ነበረው እና ነጠላ ይቆለፍብኛል። ነጠላ ሲቆለፍብኝ ያው አንሶላ ብርድ ልብስ ተገልጦ አይታይምና አንሶላውን ከስራ አውጥቼ ብርድ ልብሱን አልብሼ አንሶላውን ለብሼ ሄድኩ። ለምን እዛ ስትገባ ባዶህን ስለማትገባ ነው። ቤተክርስቲያን ላይ ስትገባ የሆነ ተከናንበህ መግባት እንዳለብህ ስለተማርን አንሶላ ምንም ያክል ጥሩ ነገር ባይሆንም ለእኔ ግን በዛ ሰዓት ፍቅሬን አገልግሎቱ ላይ ያለውን ፍቅሬን ተደብቄ ለመውጣት ያለኝን እንትን ተጠቅሜበታለሁ እና ያን አንሶላ ለብሼ ሄጄ እዛ ገብቼ እየዘመርኩኝ ክፍሏ ጠባብ ናት በዛ ሰዓት የነበረችው የሰንበት ትምህርት ቤታችንና በሯ ፊት ለፊት ሰው ሲመጣ ሲሄድ ይታያል እና እየዘመርን ከበሮ እየመታው ከውጭ ሲመጣ አየሁት አባቴ። በቃ የዛን ሰዓት እኔ ሊወስድ እንደመጣ ገብቶኛል። ልክ ከበሮን እንዳወረድኩ እና የውጭ ብሎ ይዞኝ ወጣ። ከዛ የተመታው ከቤተ ክርስቲያኑ በር የተመታው ቤት ድረስ ሄድኩኝ። ግን ያ ነገር አሁን ጠቅሞኛል። አሁን ላይ ለእኔ በጣም ጥቅም ነው። በወቅቱ ልጅነት አለ፣ ሊከፋኝ ይችላል፣ ብዙ ነገር ሊሆን ይችላል። አሁን ግን ለእኔ በጣም በቃ ለህይወቴ መሰረት ሆኖኛል እና አባቴን አመሰግነዋለሁ። በቃ እሱ ያለው እንዳልበላሽበት፣ መቼም ቤተክርስቲያን መበላሻ ሳይሆን ልጅነት አለ፣ ጨዋታ ያጠቃታል ምናምን ከሚለው አንጻር ያ ስጋት ገብቶት ነው። ግን ለእኔ ደግሞ ጥንካሬ ሆኖኛል። በቃ እሱን ልክ ባያስይዘኝ ልቀሩላም እችል ይሆናል። እሱ እንደዛ አይነት እርምጃ ባይወስድብኝ ልተወውም እችል ይሆናል። የእሱ እልክ እኔን እንድጠነክር አድርጎኛል።
አሁን የምናያትን ዘማሪት መቅደስ ማርዬን እንድናይ ይገርማል በጣም።
እኔ ዛሬን እንዳይ አድርጎኛል።
አዎ። አንድ ነገር ሰማሁ መቅድዬ፣ ይመስለኛል በ2003 ካልተሳሳትኩ ታርሚኛለሽ እና አንድ ክፍል ውስጥ 76 ተማሪዎች ናቸው ያሉት፣ 75ቱ ወንዶች እንደሆኑ ሰማሁ። አንዷ ደግሞ አንቺ ነበርሽ ሴት። ይሄ የት ነው? ቅድስት ሥላሴ መንፈሳዊ የስነ መለኮት ምሩቅ ነሽ እና እንዴት እንደው ወደዚህ ትምህርት ለመማር እንደው ወደዚህ ለመግባት ሀሳብ እንዴት መጣ? ማንን ተመልክተሽ ገባሽ? እንደው ከገባሽስ በኋላ እንደው የነበረው ነገር ምን ይመስል ነበረ?
እኔ ያው መሰረታዊ ትምህርቶችን ሰንበት ትምህርት ቤት መማር ያለብኝን ኮርሶች ሁሉ ተምሬያለሁ በሰንበት ትምህርት ቤት ስለ ሁሉም ነገር። ግን ያው ትምህርት ቤቱ ላይ አንዳንድ የሚወሩ ነገሮች ስለነበሩ ለመቅረብ እውነቱን ስነግር አልፈልግም ነበር ወደዛ ትምህርት ቤት። ከዛ እንደው እስኪ distance ማስታወቂያ አውጥተው ይሆን አየሁኝና በቃ እዛ ግቢ ውስጥ አልሆን እስኪ distance ኡን እየተማርኩ ልየው ሁኔታውን ምን እንደሆነ በሚል ሄጄ module ወሰድኩና ተመዝግቤ module ወስጄ ጀመርኩኝ። ያው ለ distance ኡም ስትማር ከቤተ ክርስቲያን መረጃ አቅርበህ ነው፣ በቤተ ክርስቲያኗ መዋቅር ውስጥ መሆንህን አቅርበህ ማለት ነው። እና ያን አቀረብኩና ማስረጃዬን module ወስጄ ማንበብ ጀመርኩኝ። እነዛ module ኦቹን ሳያቸው በጣም ደስ ይላል። በቃ ሰንበት ትምህርት ቤት ላይ የወሰድኳቸውን ኮርሶች የሚያጠነክር ነው። በቃ ጥሩ ነገር ነው። ከዛ ያንን ጨርሼ distance ኡን ስመረቅ አዲስ ኪዳን ውጤቴ ላይ ያው የተሻለ ውጤት ነገር፣ ነፍሳቸውን ይማር መምህር ደጉ አለም ካሳ እሳቸው ነበሩ መምህሩና ውጤቱን ያዩታል። ከዛ እግባባቸዋለሁ እንዲሁ ቤተክርስቲያን ስዘምር ምናምን ሲያዩኝ በዛ እንግባባለንና ጠሩኝ። አንቺ እንደዚህ ከሆነ ውጤትሽ ጥሩ ውጤት ነው፣ ለምን አትማሪም? ክፍል ውስጥ እየተከታተልሽ በስነ ስርዓት ለምን አትማሪም ሲሉኝ፣ አይ እኔ ጊዜ የለኝም፣ ይሄ ለመማር አይመቸኝም፣ ስራም አለ። ያው ከወለድኩ በኋላ ነው የተማርኩትና ቤትም ልጅ መንከባከብ አለ፣ ስራ ውሎ መምጣት አለ፣ ድካም ይበዛልና አይመቸኝም ከአገልግሎቱም ጋር ምናምን ስላቸው አንድ ቀን እየመጣሽ አንድ ቀን እየቀረሽ ተማሪው ግድ የለሽም ይጠቅምሻል እንጂ አይጎዳሽም አሉኝ። እውነትም ጠቀመኝ እንጂ አልጎዳኝም። ከዛ ነው አልኳቸው። አዎ እሺ አመለከትኩ። ከዛ አመልክቼ ዲፕሎማውን ጀመርኩኝ። ቀጥታ ዲግሪ አይደለም የተማርኩት እኔ እንግዲህ እንዳየኸው ከ distance ጀምሬ ዲፕሎማ፣ ከዲፕሎማ ነው ወደ ዲግሪ የገባሁትና ዲፕሎማውን ጀመርኩ።
ዲፕሎማ ነው።
ዲፕሎማውን ተማርኩ። ስመረቅ ያው ከጓደኞቼ ጋር 76 ሆነን ገብተን መጨረሻ ላይ የቀረነው 18 ነው።
እሺ። ከ76?
ከ76 ተማሪ 18 ተማሪ ነው የቀረነው።
እሺ።
እና በክፍሉ ዝቅተኛ ተማሪ ያለበት የኛ ክፍል ነው። የሚገርምህ ነገር ማለት ነው። ያም ሆኖ ያው ብቻዬን እኔ ነኝ ሴት እዛኛ class ውስጥ የነበር ነው።
እሺ።
በቃ ደስ ይለኝ ነበር። Class ውስጥ ትምህርት ከጀመርኩ በኋላ መቅረት የሚባለውን ማሰብ ረሳሁት። በቃ የፈለገ ነገር ቢሆን እንደምንም አመቻችቼ ለመምጣት እንጂ መቅረት የሚለውን አወጣሁት ከውስጤ። በቃ ጥሩ መንገድ መሩኝ። እየተማርክ ስትሄድ ከሰዎች ብዙ ልምድ ትወስዳለህ። በተለይ extension ላይ የሚማሩ ሰዎች በተለያየ የእውቀት ደረጃ ያሉ ሰዎች ናቸው። ለእውቀት ነው የሚመጡት፣ ለአገልግሎት ለማገልገል ሳይሆን ሃይማኖታቸው ምን ያክል እንደሆነ ሃይማኖታቸውን ለማጠንከር ለማወቅ ነው የሚመጡት እና ዶክተሮች አሉ፣ ኢንጂነሮች አሉ።
እውቀቱን ለማወቅ ነው።
በቃ ከነሱ ጋር መሆን በራሱ ያስደስትሃል። ብዙ ነገር ትማራለህ፣ ሌላ እውቀትን ትፈልጋለህ፣ ታገኛለህ።
ሌላ እውቀትን ትፈልጊያለሽ።
በቃ ከተወያየህ ማለት ነው። እና ደግሞ ብቸኛም ስለሆንኩኝ ከሁሉም ጋር ተግባብቼ ነው በቃ።
እንክብካቤም ነበር።
አዎ በጣም ደስ ይል ነበርና ዲፕሎማውን ጨርሰን ስንመረቅ የመለያያ ፕሮግራም ስናደርግ አናቆምም አሉ ሁሉ፣ መቀጠል አለብን።
ስለዚህ ወደ ዲግሪው ደግሞ
አዎ ወደ ዲግሪ መቀጠል አለብን ሲሉ አይ እኔ በቃኝ አሁን ከዚህ በላይ አንደኛ ይከብደኛል። ያው ቋንቋ ነው ትምህርቱ፣ ሐዲስ ኪዳንና ብሉይ ኪዳን ብቻ ነው በአማርኛ የምትማረው፣ ሌላው ጠቅላላ ቋንቋ ነው እና ሃይማኖታዊ ነገሮችን በቋንቋ መማር ከባድ ነው።
እሺ።
እኔ ቢቻል እንደው ለወደፊቱ የምጠቁመው በተለይ ዶግማን በአማርኛ ቢሰጥ እላለሁ። ዶግማ ማለት በጣም በቃ መሰረት የሆነ ነገር ነው እና በአማርኛ ቢሰጥ በጣም ጥሩ ነው።
አዎ መሰረቱ ለቤተክርስቲያን።
ግን ያው እዛ በቋንቋ ስለሆነ የምትማረው ትንሽ ይከብዳል እና አይ ይበቃኛል ስል በጭራሽ አሉኝ።
አዎ
በቃ በጭራሽ መማር አለብሽ፣ አሁን ካቆምሽው አንድ አመት ልረፍ ስል አይ አሁን ካቆምሽው ቀጣይ አትማሪም አሉ።
እሺ
በቃ በዚሁ ነው የምትቀሪው። ስለዚህ በዚሁ ሞራል አሁን እንዳለ ነው፣ ግድ የለሽም አይዞሽ፣ ቢከብድሽ እናግዝሻለን፣ እየተጋገዝን ምናምን ሲሉኝ በቃ እንትን አልኩኝ፣ ደስ አለኝ እና ቀጠልኩ።
አዎ
በቃ በዛው ማስታወቂያው ሲወጣ አመለከትን። እኛ መወዳደርም አልተጠበቀብን እዛው ስለሆነ ቀጠልን።
አዎ
2 አመት፣ 3 አመት ዲፕሎማ፣ 1 አመት distance፣ 4 አመት፣ 2 አመት ዲግሪውን፣ 6 አመት በለው እንግዲህ 6 አመት እዛ ግቢ ውስጥ ተማርኩኝ እና ያ ዲግሪውንም ስንገባ ግን ከሌሎች ተማሪዎች ጋር ተቀላቀልን።
አዎ እሺ 6 ዓመት።
ሴቶች ወደ 3 ከፍ አልን። ከተለያዩ class የመጡ ሆነው 3 ሴቶች ሆኑ።
Okay። አዎ
በተለይ አንዷ genius በቃ በጣም ማደንቃት የአራዳ ጊዮርጊስ ሰንበት ተማሪ ናት
እሺ
እና በጣም ጎበዝ ልጅ ሃይማኖት ትባላለች። በጣም በቃ እሷን ሳይ እንደውም እኔ ሞራል እየጨመረ በቃ እሷ ያወቀችውን እንዴት እኔ መረዳት ያቅተኛል የሚል ጉጉት አደር በቃ ቅናት ታውቃለህ።
አዎ አዎ መንፈሳዊ ቅናት።
እና paper ስንሰራ እሷ የምታየው ያው ዘማሪ መሆኔ ምናምንና እሷ ደግሞ በእኔ የተለየ ነገር አላት ብላ እንትን ትላለች።
እሺ አዎ ደግሞ ጠብቃለች።
እኔ እሷ ላይ እንደምጓጓ ማለት ነውና paper ኣችንን ስንሰራ ወረቀት እንለዋወጥ ነበረ፣ የሚሞሉ እንትኖችን ስንበትን ማለት ነው። እሷ ለእኔ እኔ ለእሷና የሞልታም የሰጠችኝን ነገር ሳነባቸው በጣም በቃ እንዴት የሚያስቀና ህይወት እንዳላት በቃ እንዴት አይነት መንፈሳዊ ልጅ እንደሆነች እና አሁን ድረስ አብሮኝ ከተማሩት ጋር ሁሉ እንጠያየቃለን፣ በስልክ እንደዋወላለን። አንዳንድ ነገሮች ሲፈጠሩ እየተደዋወልን እየሄድን እንደርሳለን። አንዳንድ አጋጣሚዎች ሲኖሩ እስኪ ሻይ ቡና እንበል እየተባባልን እየተገናኘን ጥሩ ነገር እናሳልፋለንና በፊት ለምን ጠላሁት ወደሚለው ወደ ራሴ መጣሁ። ለምንድን ነው ያን ትምህርት ቤት ግን ጠልቼው የነበረው? ለካ እንዲህ ጥሩ ነገር አለ ነው ያልኩት። እና አሁን እንማር የሚል ሰው ቢኖር እንዲማር እመክራለሁ።
ውድ ተመልካቾቻችን እንግዲህ ቆይታ እያደረግን ያለ ነው እጅግ ከምንወዳት ከእህታችን ከዘማሪት መቅደስ ማርዬ ጋር ነው። እንደምትሰሙት እንግዲህ ዝማሬዎቿ ነጥረው እንዲወጡ የተደረገበት ትልቁ ዓላማ በቤተ ክርስቲያን ማደጓ፣ በሰንበት ትምህርት ቤት ማደጓ፣ ይልቁንም ደግሞ በስነ መለኮት ከአባቶቻችን እግር ስር ተቀምጣ ሊቃውንትን በመጠየቅ የያዘችው እውቀት እንግዲህ ዝማሬዎቿ እስከ ዘላለም ድረስ እንዲያልፉ ለትውልድ ሁሉ እንዲሸጋገሩ ሆኗል ማለት ነው። እና እስቲ ወደ መጀመሪያ ስራዎችሽ እንምጣ። የመጀመሪያ ስራዎችሽ እንደው ምንድን ነበሩ? የነበረው ውጣ ውረድ እንዴት ነበረ? እንደው ከአንቺስ ጋር የተለየ እንደው ከህይወትሽ ጋር የተገናኘስ መዝሙር አለሽ ምናልባት?
በነገራችን ላይ እኔ መዝሙር ስሰራ 4 ሲዲ ሰርቻለሁ።
እሺ።
ሶስቱም ለቤተ ክርስቲያን ማሰሪያ ነው የሰጠሁት የሰራሁት ለራሴ አይደለም። የኔ ድርሻ እዛ ላይ መዘመር ነበር እና ገቢው ሙሉ ገቢው ለቤተ ክርስቲያን ማሰሪያ ነው። ከቁጥር 1 ጀምሮ እስከ ቁጥር 3። አሁን የሰራሁት ቁጥር 4ን ብቻ ነው በራሴ የሰራሁት መዝሙር ማለት ነው። ያ ሆኖ ለቤተ ክርስቲያን ማሰሪያ ብሰጥም መዝሙሮችን የሚያመጡትን አካላት ሰብስበው ሲያመጡ መርጬ እጥላለሁ።
አዎ
እኔ ብቃት ኖሮኝ አይደለም፣ አሳያለሁ።
አይደል? አዎ
በሊቃውንት ጉባኤ መምህራን አሉ፣ ሊቀ ማእምራን ብርሃነ መስቀል ገበየሁ የሚባሉ የሊቃውንት ጉባኤ አባል፣ በአሁኑ ደግሞ በጠቅላይ ቤተ ክህነት የካህናት አስተዳደር ምክትል ናቸው እና በቅርበት ከሳቸው ጋር አወራለሁ።
እሺ
ከዛ ደግሞ አበነፍሴ አሉ፣ ሊቀ ጠበብት እሸቴ ይባላሉ፣ የድጓ መምህር ናቸው።
እሺ
ከሳቸው ጋር አወራለሁ። እስኪ እዩዋቸው
አዎ
ሰበስብና መጀመሪያ ግጥሞቹን ይሄ ጥሩ ነው፣ ይሄ እንዲህ ነው የሚለውን አይታችሁ ስጡኝ እላለሁ። ያንን አይተው ሲሰጡኝ ደግሞ ከዛ ደግሞ መልሼ ደግሞ ወደ ዜማው እሄዳለሁ። ዜማውን ደግሞ መልሼ እሰጣለሁ።
እሺ
እዩት ጥሩ ነው ወይ? አሁን በብዛት ያው ለአባቶች አማርኛ መዝሙር ብዙም አይዋጥላቸውም የታወቀ ነው እና ቢሆንም ሕዝብን ያማከለ ነገር እንዲሆን ከቤተ ክርስቲያኗም የግዕዙን ቀላቅለ አማርኛ መዝሙሩም ሕዝብን ያማከለ ነገር እንዲሆን ታደርግና በዚህ በዚህ በሚለው እንግባባለን ከነሱ ጋር።
አዎ እሺ
ይሄን አድርጌ ነው የምሰራው። ዋናና ዋናው ግን ማን ሰራው፣ ከምን ተነስቶ ሰራው የሚለውን ምንጊዜ የምጠይቀው ነገር እኔ በጣም ጥያቄ እወዳለሁ፣ ጠያቂ ነኝ።
ስርዓቱ እንዳይፋለስ።
ቤተክርስቲያን ያስተማረችኝ ጠያቂነትን ነው። በቃ እኔ ያደግኩበት ያለፍኩበት ቤተሰቦቼም ሲያሳድጉኝ ጠያቂ አድርገው ነው ያሳደጉኝ እና እንዳይፋለስ አዎ እጠይቃለሁ።
ምስጢሩን እንዲጠብቅ
ማን ነው የሰራው? ደራሲው ማን ነው? እኔ ካላስደስተኝ ደግሞ እኔ የማውቃቸው ደራሲዎች ጋር ዜማው ግጥሙ ከወደድኩት ግጥሙ ጥሩ ከሆነ መልእክቱ ዜማ ለሚሰራ ሰው እኔ ለማውቀው ሰው እሰጣለሁ። ይሄን ዜማ ስሩለት። ፈቃደኛ ከሆኑ እነዛ ሰዎች እንሰራዋለን። ፈቃደኛ ካልሆኑ ግን ይቀራል። ግን ይሄም ሲሆን ብዙ የተቃወሙኝ የሉ፣ ደስተኞች ናቸው። የመጀመሪያ ስራዬን ኦ ፍጡነ ረድኤት የሚለውን የሰራሁት ለተጉለት መስቀለ ኢየሱስ ቤተክርስቲያን ነው። ግራኝ መሐመድ የመጀመሪያ ስራ እሱ ነው እና ታቦቱ ገበሬ ሲያርስ ከመሬት ውስጥ ነው የወጣውና ቦታውን ሄጄ አይቼዋለሁ።
የመጀመሪያ ስራሽ እሱ ነው።
በጣም የሚገርም ቦታ ነው። ወደ ደብረ ብርሃን አልፈ ነው አሳይተውኝ ለዛ ነው የሰራሁት እና በጣም ደስ ብሎኛል። በቃ እኔ ደስታን አግኝቼበታለሁ። የመጀመሪያም ከሰው የሚያስተዋውቀኝ ስራ እሱ ነው። ከህዝብ ጋር የሚያስተዋውቀኝ ስራ እሱ ነው።
በየስልኮቻችን መጥሪያዎች
መጥሪያ ናቸውና በቃ ደስተኛ ነኝ። ከዛም ቁጥር 2ንም ስሰራ እንደዚሁ ለቤተ ክርስቲያን ነው የሰራሁት። ቁጥር 3ንም ለቤተ ክርስቲያን ነው የሰራሁት እና እኔ ደስተኛ ነኝ። ይሄ ስራ ሲሰራ ግን ወጪዎችን ሲሸፍኑ የነበሩት አሰሪ ክፍሎቹ ናቸው። በዛ ስራ ላይ የሚሳተፉ የነበሩት። በእርግጥ ለእኔ የሚከብደኝ ማስገምገሙ፣ መውጣት መውረዱ፣
ውጣ ውረድ ነበረው።
ውጣ ውረድ አለው። ስታጠና ድካም አለው። በቀረጻ ሰዓት አንዱ ሲመጣ አንዱ ሲቀርብህ ምናምን እነዚህ ውጣ ውረዶች አሉት። ከዛ ውጪ ግን በወጪ ደረጃ በማሳተም ደረጃ ምናምን የነዛ አካላት ስለሆኑ የዛን ድካም ብዙ አላውቀው። አሁን ቁጥር 4 ስሰራ ነው ያ ድካም የታወቀኝ። ለምን ሙሉ ነገሮቹ እኔ ላይ ብቻ ነበርና ትንሽ ከብዶኝ ነበረ። አድካሚ መሆኑን አሁን የተረዳሁት። ከዛ በዘለለ ያው ጠይቃለሁ። አንዳንድ ነገሮች የማይገቡኝ አሁን ግጥሙ ላይ አንዳንድ ጠንከር ያሉ ነገሮች ሲመጡ ምን ለማለት ተፈልጎ ነው እንደዚህ ይሄ ደራሲ ሲሰጠኝ ይሄን ነገር ሲሰጠኝ ምን ለማለት ፈልጎ ነው ብዬ እጠይቃለሁ። እና ሲያስረዱኝ እኔ ከተረዳሁት ሰውም ልክ እንደ እኔ ጠይቆ መረዳት አለበት በሚል እሰራዋለሁ። በቃ በእንደዚህ አይነት ሁኔታ ነው የምሰራው።
ውድ ተመልካቾቻችን የዘማሪያን አንደበት ነው ኢቲአርት ሚዲያ ላይ ነው ያላችሁት። እንግዳችን ደግሞ ዘማሪት መቅደስ ማርዬ ነች። ከእርሷ ጋር ቆይታ እያደረግን ያለ ነው። ብዙ የምንጠይቃት ብዙ የምንዘምረው መዝሙሮች ይኖራሉ ማለት ነው። እሷም መልካም ፈቃዷ ነው። እንግዲህ እናንተም እስከ መርሃ ግብሩ ፍጻሜ ድረስ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ በእግዚአብሔር ስም እንጋብዛችኋለን። ዲያቆን አቤኔዘር ምረቱ ነኝ። ከአንድ ዝማሬ በኋላ ተመልሰን እንገናኛለን። ስንገናኝ ብዙ ምስጢሮችን እንግዲህ ከእህታችን ከዘማሪት መቅደስ ማርዬ ጋር የምናወራ ነው የሚሆነው። ስለ አገልግሎት እንጠይቃታለን። እንዴት ማገልገል አለብን፣ የነበረው የቀድሞ አገልግሎታችሁ ምን ይመስላል? እርሷ ጋር ቆይታ ነው የምናደርገው። አንድ ዝማሬ ዘምረን አመስግነን እንመለሳለን። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን።
ታቦት ዘዶር በሥላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም ታቦት ዘዶር በሥላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም። የራቀው አዳም የቀረበብሽ ከክፉ ዘመድ የሸሸንብሽ የውርስ በደል ሁሉን የጎዳ ተከፍሏል ባንቺ የሔዋን ዕዳ። ታቦት ዘዶር በሥላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም። ቀዳሚት ሔዋን እንደሌላት ስትኖር አዝና እናትም ልጅም አንቺ ሆነሻት ስሟን ለውጠሽ በክብር አቆምሻት። ታቦት ዘዶር በስላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም። ትንቢተ አበው የተፈጸመው የምስጢር ዓመት የተቆጠረው ረቂቁ ቢገዝፍ ከሰማይ ወርዶ ተዋሕዶን ወለድሽ በተዋሕዶ። ታቦት ዘዶር በስላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም። በትረ ሃይማኖት ዘኢትጸንን መዝገበ ምሕረት ሙዳየ አሚን የሞት መሞቻው የድነት አርማ መውረሻችን ነሽ የጽድቅ ከተማ። ታቦት ዘዶር በስላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም። ታቦት ዘዶር በስላሴ ጸዳል የምታበሪ አምልኮቱን የምትነግሪ ምልዕተ ጸጋ ሰርጎ ዓለም ማይደረ መለኮት ድንግል ማርያም።
ዝማሬ መላእክትን ያሰማልን። ተመልሰን ተገናኝተናል። እንግዲህ ቆይታችንን እያደረግን ያለነው ከዘማሪት እህታችን ከዘማሪት መቅደስ ማርዬ ጋር ነው። እንደው አሁንም እንግዲህ መርሃ ግብራችን እንደቀጠለ ነው። መቅድዬ መቼም ብዙ የምናወራቸው ነገሮች ይኖራሉ ብዬ ተስፋ አድርጋለሁ። አንድ ስላንቺ ስጠይቅ ከአንዲት እህት ጋር ከአንዲት ዘማሪት ጋር በጣም እጅግ ቅርብ እንደሆናችሁ በአገልግሎት እንደምትመሳሰሉ ሰማሁኝ። ዘማሪዋ ዘማሪት ብሩክታዊት ትባላለች። እንዴት ተገናኛችሁ? የነበራችሁስ እንደ የፍቅር አገልግሎት ምን ይመስል ነበረ? እስኪ ትንሽ ነገር አጫውቺኝ።
እሺ፣ እንዳልከው ዘማሪት ብሩክታዊት ጣሰው ትባላለች። ያው እኔ መጀመሪያ ጓደኛዬ ዘማሪት ፍቅርተ ሞገስ ነበረች። አሁን በህይወት የለችም።
ስለሱ እመጣለሁኝ፣ ስለሱ እመጣለሁ።
ከዛ በኋላ ግን ያው ብሩክታዊትን የተገናኘ ነው መጀመሪያ የተገናኘው በዚሁ በመዝሙር አገልግሎት ላይ ነው እና እሷም ሰንበት ተማሪ ናት። ሰንበት ተማሪ ብቻ አይደለም፣ ከሊቃውንት ስር ያደገች፣ በቃ ዜማውን ስታንቆረቆረው እኔ ከእሷ እማራለሁ። የእውነቱን ስነግር ማለት ነው። ከእሷ ብዙ ነገር እማራለሁ። በአታ ዋናው ቦታ ላይ ነው ያለችው እና ሲዲም ስንሰራ አብረን ነው የምንዘምረው። ስንዘምር ራሱ ለምሳሌ አሁን በ choir ስናጅብ የሚወጡ መዝሙሮች ጮክ የምትልበት፣ ዝቅ ብለህ የምትዘምርበት part ኦች ይኖራሉ። ያንን በአይን ነው የምንናበበው እኔ እና እሷ። እንደዚህ አድርጊ፣ እንደዚህ በይ ተባብለን በአይን ተናበን ነው የምንጮኸው። ያ አስተዳደግህ ነው። እሷም ቤተክርስቲያን ላይ ስላደገች እኔም ቤተክርስቲያን ላይ ስላደግኩ ትግባባለህ። በቃ ቋንቋችን አንድ ሆኗል። ከዛ ጀምሮ አብረን ነው ያደግነው። ከዛ በበለጠ ደግሞ እሷ ስትዳር ሚዜዋ ነበርኩ። የበለጠ ቤተሰባዊነት አለን። አሁን ከቤተሰብ ጋር የእሷ ቤተሰቦች ከኔ ቤተሰብ፣ የኔ ቤተሰቦች ከእሷ ቤተሰብ በጣም በቃ ጥሩ ግንኙነት ያለን ከጓደኝነት ያለፈ ቤተሰባዊነት ነውና ብታመም መታ የምታስታምመኝ፣ ሆስፒታል ብሄድ ባለቤቴ ጊዜ ባይኖረው ቤተሰቦቼ ባይመቻቸው እኔ ይዣት እሄዳለሁ፣ እኔ እንደዚህ አደርጋለሁ እያለች አብራ ከጎኔ የምትንቀሳቀስ እህቴ ናት። ጓደኛዬ ሳትሆን እህቴ ብል ይቀለኛል እና እዚህ ድረስ ነው
በአገልግሎት ነው የተዋወቃችሁት?
የተዋወቅነው በአገልግሎት በቤተክርስቲያን ነው እና እዚህ ድረስ ደርሷል ትውውቃችን።
የሚገርም ነው። እንግዲህ ቀደም ያሉት አገልጋዮች የቅዱስ ያሬድ የዜማ በረከት ያደረባቸው ወንድሞቻችን እህቶቻችን እንግዲህ ዝማሪያቸው እዚህ ለመድረሱ ብዙ ዋጋ ከፍለዋል። አባቶች ጋር በመሄድ ሳንሱር በማድረግ እንዲሁም ደግሞ በህብረት በማጥናት ያን የተለመደ ነገር እንዳለ አውቃለሁ እና እግዚአብሔር ፍጻሜያችሁን ያሳምረው ነው የሚባለው። በተለይ አሁን እናንተን የሚመለከቱ አዲስ የሚመጡ ተተኪ እንደው አገልጋዮች ቀደም ያሉ ወንድሞቻችንን እህቶቻችንን ቢመለከቱ እላለሁ እኔ እንደ ሀሳብና ዘማሪት መቅደስ ማርዬ በተለይ በወረብ መዝሙሮች በዓላት ላይ በመቀኘት ትታወቂያለሽ እና እንግዲህ እህታችንም ዘማሪት ብሩክታዊት ጣሰውም አንዷ ነችና እንደው እስቲ አንድ እንደው ወረብ ብትይልን እንደው መልካም ፈቃድሽ ከሆነ ብዬ ተመልካቾችም ይጠብቃሉና እንደው መልካም ፈቃድሽ ከሆነ አንድ እድል ልስጥ።
እሺ፣ የሚያዝያ ጊዮርጊስን ያው ወረብ አለ የሚያዝያ ጊዮርጊስ አንዱ ሲዲ ላይ አካትቸዋለሁ ቁጥር 3 ሲዲ ላይ እና እሷን አጠር አድርጌ እላለሁ እና ቅዱስ ጊዮርጊስ ሶበ ተከለ ቅዱስ ጊዮርጊስ ሶበ ተከለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈ ደም ወማይ ወሐሊብ እምነ ክሳዱ ፈልፈ።
ዝማሬ መላእክትን ያሰማልን። አጥንት የሚያለመልመውን የመላእክትን ዝማሬ እንዳሰማሽን በእውነት በድጋሜ ዝማሬ መላእክትን ያሰማልን። ቅድስት ተዋሕዶን ቤተክርስቲያናችን እንድታገለግይ እግዚአብሔር አምላክ ረጅም ዕድሜና ጤና ይስጥልን። በእውነት ደስ የሚል ጣዕመ ዝማሬ ነው ያሰማሽን። አንድ ነገር ሰማሁ። ስማቸውን አንቺ ትነግሪኛለሽ። አንድ አባት ታላቅ አባት ናቸው። እኛ አባት አንድ ኦ ፍጡነ ረድኤት የሚለውን መዝሙርሽን ጥሪ አድርገውት ነበረ እና የድምፅሽ ማማር እጅግ ከደንቋቸው እቺ ሴት ማናት ፈልጋችሁ አምጡልኝ ተብለሽ እንደተጠራሽ ሰማሁና እሳቸው እንዲህ የሚል ነገር ነገሩሽ አሉ። እንደው ወንድ ሆነሽ ቢሆን ኖሮ ይሄንን ድምፅ ይዘሽ በየቤተ መቅደሱ ነበር ማስቀድስሽ አሏት ተባልኩኝ። ማን ናቸው? እንደው እንዴት ነው የነበረው ነገር?
እውነት ነው፣ ይከብዳል። ግን ይህን መናገር የመዝሙሩን መጥሪያ ሲጠቀሙበት የነበሩት አባ እንቁ ይባላሉ። የብፁዕ አባታችን በረከታቸው ይድረሰን ነው። የአቡነ ጳውሎስ አዎ፣ ብፁዕ ቅዱስ አቡነ ጳውሎስ የእሳቸው በትሪያዥ ናቸው፣ እሳቸው ናቸው እና ስልካቸው መጥሪያ እቺ ኦ ፍጡነ ረድኤት የምትለዋ ናትና አጋጣሚ ይመስለኛልና ስልካቸው ሲጮህ በተደጋጋሚ ሲሰሙት ይሄ ነው እና ሲጠራ እንዳትዘጋ ይላሉ አሉ።
ብፁዕ ቅዱስ አቡነ ጳውሎስ ማለት ነው።
ይሄን ይጨርስ፣ እንዳትዘጋ፣ እንዳታነሳው ስልኩን፣ ቆይ ይጨርስ ይላሉ። ከዛ ሰምተው ሲጨርሱ እንደው ይቺ ልጅ የት ነው ያለችው? ትምህርት ቤት ውስጥ ናት ወይስ አዲስ አበባ ላይ ምን ላይ ነው ያለችው?
በስራ ህይወት ነች? አዎ።
ትምህርት ቤት ማለት በቃ የቤተ ክርስቲያን ዜማ ትምህርት ቤት ውስጥ ምናምን ናት ወይስ አዲስ አበባ ላይ ናት? የት ነው ያለችው ብለው ይጠይቃሉና አረ እዚሁ አዲስ አበባ ነው የምትኖረው። እንዴት ነው አኗኗሯ? የቤተ ክርስቲያን ተምራለች? የወንበር ተማሪ ናት? ብዙ ጥያቄ ይጠይቃሉ ይመስለኛል። ከዛ እንግዲህ እሱን ያው ሰው ሲያናግሯት ይሻላል ይሉና ሰዎቹ ጥሯት ይባላሉ እነዛ ሰዎች። ከዛ አገኙኝ። እንደዚህ እንደዚህ ትፈልጊያለሽ፣ አባታችን ይፈልጉሻል ሲሉ ደነገጥኩ። እኔ ያሰብኩት ምንድን ነው፣ እንደው ምን ጥፋት አጥፍቼ ተገኝቼ ወይ መድረክ ላይ ስዘምር የሆነ ጥፋት አጥፍቼ ይሁን፣ እንደዛ አይነት ስሜት ነው የተሰማኝ እና በጣም ጨንቆኝ ነበር።
ተጨነቅሽ?
ያው ለመጀመሪያ ጊዜም ነው። በእርግጥ እኛ ወረብ ስንወርብ ንግስ ላይ ጳጳሳት ባሉበት እንዘምራለን፣ እንወርባለን። ግን በዚህ ደረጃ አልጠበቅኩም። በቃ ፈራሁ። ምን አርጌ ይሆን ወይ የሆነ ብቻ የሆነ ነገር ተፈጥሮ ነገር ነው የመሰለኝና እሺ ብዬ ቀጠሮ ተይዞ ይዘውኝ ሄዱ። ይዘውኝ ሄዱ። ስገባ በረከታቸው ይድረሰን። አሁን ሁሉም አልፈዋል። አቡነ ገሪማ ነበሩ። እንደ አጋጣሚ ለሆነ ጉዳይ አንድ ላይ ሰብሰብ ብለው ቁጭ ብለው ነበር መሰለኝ። ይዣት መጥቻለሁ ብሎ ያው የተላከው ሰው ይዞኝ ገባ። ስገባ አላመኑም። በቃ አልቆጠሩኝም። እሷ ናት ብለው አላሰቡም። እና ማናት አሉት። እንዴ እንደዚህ እንደዚህ ኦ ፍጡነ ረድኤት የአባንቆ የመዝሙር መጥሪያ ላይ የሰሟት ልጅ አምጡ ፈልጋችሁ ብለውን አልነበረም ወይ? እሷ ናት፣ እሷን ይዘን የመጣን አንቺ ነሽ አሉኝ። እንደ አሁን ደግሞ ሰውነቴም አልጨመረም ያኔ ገና ልጅነትም ስላለ አንቺ ነሽ አሉኝ።
እሺ፣ አዎ፣ ገና፣
ያው እየፈራሁ አዎ አልኩኝና እስኪ በይ አሉኝ እሳቸው ማለት ነው።
እሺ።
እንግዲህ እዛ ቦታ ላይ እንዴት እንደምትል አስበው ከፍርሃት ጋር።
በተለይ ለመጀመሪያ ከሆነ ደግሞ እዛ ሄድሽው
አዎ በጣም ይከብዳል። ግቢውን ራሱ ለመጀመሪያ ጊዜ ነው የረገጥኩት። እኔ ጠቅላይ ቤተ ክህነትን አላውቀውም ስሙን እንጂ ግቢውን አላውቀውም።
አታውቂውም ከዛ በፊት?
እኔ እዛ ቅድስተ ማርያም አብረን በህብረት እንዘምራለን ምናምን፣ ግን እንዲህ ግቢውን አይ እሳቸው ፊት እኮ እንዘምራለን።
ቅዱስነታቸው ፊት መዘመር ይከብዳል፣ ያስፈራል። አዎ።
ንግስ ሲሆን ቁጭ ብለው እሳቸውን ሸልመውኝ ሁሉ ያውቃሉ ስንዘምር ማለት ነው ከዛ በፊት።
ከዛም በፊት አዎ። እሺ።
እና ግን የዚህን ያክል እንትኑ ስለሌለ ማለት ነው። በኋላ ላይ እቺን ሲሰማ ነው እኔ መሆኔ ጥያቄ የመጣውና ጀመርኩ።
እሺ።
በቃ ኦ ፍጡነ ረድኤት ብዬ ልክ ስጀምር የተወሰነ እንኳን አልሄድኩም።
እሺ። ትንሽ እናስታውሳት እስቲ።
ኦ ፍጡነ ረድኤት እምሮጸተ ነፋስ አውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳህሎ ተወከፍ ወትረ ጸሎትየ ወቃለ ጽራህየ ኩሎ እስመ ልበ አምላክ ርኅሩኅ በኀቤከ ሀሎ።
እሺ።
አሁን ጨርሼዋለሁ። የዚህን ያክል አላልኩም የዛን ሰዓትና ድምፄም ቀጭን ነው በዛ ሰዓት።
አዎ። እሺ። አዎ።
በቃሽ አሉ። በቃ ሳልጨርሰው ማለት ነው።
እሺ።
በቃ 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 አሉ። ከዛ ደነገጥኩ።
እሺ።
አጠፋው እንዴ ብዬ በዛ ሰዓት ተሳስቼ ይሆን እንዴ ምናምን በጣም ያልበኛል።
አዎ። እሺ።
ደንግጫለሁና ከዛ ቁጭ በይ ሻይ ቡና በሏት ምናምን አሉና ያው ውሃ ምናምን መጣልን። ከዛ ምን ላድርግ አሉ። በቃ አንቺ ሴት ሆንሽ ወንድ ብትሆኚ በሄድኩበት ሁሉ ይዤ ሄጄ አስቀድስሽ ነበር። በሄድኩበት ይዤ እየሄድኩ ማህሌት አስቆምሽ ነበር። ምን አደርጋለሁ ሴት ሆንሽብኝ። በቃ ይህንን ነው የተናገሩት። ከዛ በኋላ ምንም አላልኩም። እኔም የአክሱም ጽዮን የሙዚየም ግንባታ የጀመሩበት ወቅት ነበርና እዛ ውስጥ መሳተፍ አለብሽ አሉኝ። እሺ እታዘዛለሁ አልኩኝ። እዛ ላይ በኮሚቴነት አንዳንድ ስራ በመስራት ጀመርኩኝ። ከዛ እንደዛ እያልኩ ሲያዩኝ ያው እዛ ላይም በምጠራበት ሰዓት ሁሉ አልቀርም። ሰዓቴን አክብሬ በስራው በደንብ እሳተፋለሁ እና ያዩኛል።
እሺ።
ልፋቴን፣ ጥረቴን፣ ታዛዥነቴን ምናምን እሱን እሱን ያዩና ድጋሚ ያስጠሩኝ።
ታዛዥነትሽን።
ያው ቶሎ ቶሎ እሳቸው ማግኘት ከባድ ነው እና ድጋሚ ያስጠሩኝ። ይዘውኝ ገቡ። መምህር ብርሃኔ ይመስሉኛል። ይዘውኝ ገቡ። ገባሁ። ከዛ በኋላ ምን እንዳደርግልሽ ትፈልጊያለሽ ብሎ ጠየቁኝ። እሳቸው ማለት ነው። ያው እኔ በዛ ሰዓት ጉጉቴ ትምህርት መማር እፈልጋለሁ እና አባታችን እኔ መማር ነው የምፈልገው እና አስተምሩኝ አልኳቸው። አስተምሩኝ፣ እኔ ትምህርት መማር እፈልጋለሁ ስላቸው ህይወትሽ እንዴት ነው? ልጆች አሉሽ? ትዳር አለሽ ነው ሲሉኝ፣ አዎ ባለ ትዳር ነኝ፣ አንዲት ልጅ አለችኝ ምናምን ስላቸው እንግዲህ እንደዚህ ከሆነ ልጅ ካለሽ ትዳር ካለሽ ለመማር ስራ ነው የሚያስፈልገው። እኔ ስራ እሰጥሻለሁ፣ የምሰጥሽ ስራ ግን መማሪያ እንዲሆንሽ ነው አሉኝ። እውነትም በጣም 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 ጠቀመኝ እና ያንን ስራ እራሳቸው በዛ ሰዓት ጸሐፊያቸው ሙሉጌታ ይመስለኛል እስክሪብቶና ወረቀት አምጣልኝ አሉትና ቁጭ ብዬ እራሳቸው ጽፈው በራሳቸው እጅ ጽሁፍ በራሳቸው ፊርማ ወረቀቱን ለታሪክ አስቀምጫለሁ።
ጠቀመ ሆነ።
ያን ደብዳቤ ማለት ነው። ኮፒ አርጌ ነው ያስገባሁት። Original ኡን አልሰጠሁም። በክብር አስቀምጫዋለሁ። በራሳቸው ፊርማ ደብዳቤውን ለአቡነ ቀውስጦስ ነው
ያን የሀገረ ስብከቱ ሊቀ ጳጳስ ነበሩ።
ሊቀ ጳጳስ እሳቸው ነበሩ። ወደ እሳቸው ነው የመሩትና ተሰጠኝ። ያን ደብዳቤ ይዤ ወጣሁ። ያንን ደብዳቤ ለረዥም ጊዜ እጄ ላይ ይዤ ቁጭ ብያለሁ። የሚገርም ማለት ነው። እኔ በዛ ሰዓት ልዘምር ላገልግል ምናምን እንጂ እንዲህ ሀገረ ስብከት ምንድን ነው፣ ጠቅላይ ቤተ ክህነት ምንድን ነው ምናምን አላውቀውም። የስራ ድርሻው እንኳን ምናምን እንደሆነ ልዩነቱን አላውቀውም። ከዛ መምህር ብርሃኔ ቅድስት ሥላሴ መምህር ነበረ። እሱም እዛ ሙዚየሙ ስራ ላይ ይሳተፍ ነበር። ከዛ ነገርኩት፣ እንደዚህ እንደዚህ እኮ አባታችን ወረቀት ሰጥተውኛል እና አቡነ ቀውስጦስን ደግሞ የት ነው የማገኛቸው? ይህን ወረቀት ለመስጠት ምንድን ነው የማደርገው ስለው ሲያየው እስከ ዛሬ ቁጭ አድርግሽ ምናምን ብሎ ተቆጣኝ። እሱ በጣም ተቆጣኝና በይ ነገ እኔ ይዤሽ እገባለሁ ሀገረ ስብከት 4 ኪሎ እንገናኝ ምናምን አለኝ። ባለኝ ሰዓት ተገናኘን። ይዞኝ ገባ እሳቸው ጋር። እሳቸው ደብዳቤውን ሲያዩ በጣም ደስ አላቸው፣ አቡነ ቀውስጦስ ማለት ነው። ከዛ ወዲያው እሳቸው ደግሞ ለስራ አስኪያጁ መሩት። ከተመራ በኋላ ግፋ ቢል አንድ ወር gap ነው የነበረው ስራውን ለመጀመር ማለት ነው።
ከዛ በኋላ ስራ አገኘሽ።
ከዛ በኋላ ቀጥታ ስራ ገባሁ። ስራ ጀመርኩ። እውነትም ከመማርም በላይ ሆኖኛል።
አየሽ፣ ይሄ ሁሉ ያመጣው በሰንበት ትምህርት ቤት ማደግሽ፣ ቤተ ክርስቲያን አባቶች ስር ተቀምጠሽ መማርሽ እንግዲህ ይህን ያህል ዋጋ ሰጥቷልና በእውነት እግዚአብሔር ይመስገን።
ማደግ ነው።
እንደ ኦ ፍጡነ ረድኤትን ዜማና ግጥሙ ማን ሰራው?
ያው ኦ ፍጡነ ረድኤት እንትኗ መልኳ ያው የቤተ ክርስቲያናችን ናት።
አዎ መልኳ
ሙሉ መዝሙሩን ደግሞ ታዲዮስ፣ ዘማሪ ታዲዮስ ግርማ።
ግርማ። ጸሐፊ ትእዛዝ።
አዎ፣ ጸሐፊ ትእዛዝ ዲያቆን ታዲዮስ ግርማ እና እኔም የተወሰነ እዛች ላይ ሶስት አራት አይነት አወራረድ አለው፣ የተወሰነ እንትን ብለን ያው የበለጠውን እሱ ነው የሰራው ማለት ይችላል።
ትንሽ እንደው በአገልግሎት በሰንበት ትምህርት ቤት የምታስታውሽው እንደው ገጠመኝ ይኖር ይሆን? እንደው ጨዋታውን እንትን ለማድረግ መቼም አይጠፋም አገልጋይ ሲሆን አይደል?
አዎ፣ አይጠፋም። በሰንበት ትምህርት ቤት ውስጥ በአገልግሎት ስትቆይ ብዙ ነገሮች አሉ። ያው በተለይ በብዛት የሰንበት ትምህርት ቤት የኛ ትውስታችን የሚሆነው ጥምቀት ሲመጣ ነው። የብዙዎቻችን ማለት ነው። ሰንበት ትምህርት ቤት ጥምቀት ሲመጣ ቀርቶ የከረመው ሁላ ይመጣል። የጥምቀት ዕለት ዩኒፎርም ለብሶ ለመውጣት ለመዘመር ረዥም ጉዞ ነው አገልግሎቱ፣ ረዥም ጉዞ ነው። 2-3 ቀን ነው የሚሆነው እና የዛን ቀን በቃ ሁሉን ነገር ውጭ ላይ ያለውን ነገር እንትን ለማለት ለብዙ ጊዜ የቆዩ ልጆቹ ላይ ይመጣሉና አንድ አመት ላይ ያው ትንሽ ከፍ ስል አመራር ውስጥ ገብቼ ነበር። በሰንበት ትምህርት ቤቱ መዝሙር ክፍል ለ4 አመት መደዳው አገልግያለሁ ይመስለኛልና serious ነኝ እኔ። ካላጠና አላጠናም፣ አይሰለፍም።
በቃ አትሰለፍም አትሰለፍም።
እና እንደውም አሁን አንድ አሜሪካን አንድ ወንድም አለኝ፣ ዲያቆን ተመስገን አስፋው ይባላል። እግር ኳስ ተጫዋች ነበር በፊትና በብዛት training እያለ ይኖርበትና አልፎ አልፎ ይቀራል እና attendance ይይዛለሁ፣ እከታተላለሁ። ማን አጠና፣ በትክክል አጥንቷል ወይ፣ ለመዘመር ብቃት አለው ወይ? እኔ መለካት አቅሙ ኑሮኝ ሳይሆን ያው ሰንበት ትምህርት ቤቱ ባወጣው ሕግ መሰረት አሟልቷል ያንን መስፈርት የሚለው ላይ serious እሰራለሁ ነው፣ በህግ እመራለሁ እና ተጠባባቂ አደረኩት።
ጥምቀት ነው አስበው፣ በጣም መልበስ ፈልጓል፣ ጓጉቷል። እና አዎ ብዙ ነገር እንደ ቤተሰብ ሁሉ ሽማግሌ ይዞብን የሚመጣ ብዙ ሰው አለ።
ለቤተሰብ የሚናገር
እኔም አድርጌው ያለፍኩት ስለሆነ ማለት ነው። እና ተጠባባቂ አደረኩት። ያው ዩኒፎርም ሰጥቼ በትክክል የተሟላው ያጠናው ሰው ደርሶት ከተረፈ ሲሰጠውና ይገባል።
አዎ፣ ይሰጠዋል።
ካልሆነ ግን አለቀ። ያው በውጭ ነጠላም ለብሶ ምናምን እየዞረ አብሮ ሊዘምር ይችላል። እና ልክ ስም እየጠራሁ ዩኒፎርም እየሰጠሁ ልበሱ እያልኩ እየሰጠው እንትን ስል በመስኮት ጋር ቆሞ ያስፈራራኛል። ዛሬ አልልበሳትና ጉድሽ ነው የሚፈላው፣ አንቺ ወጥተሽ አትዘምሪም ማለት። እሱ ያው ካለው ከፍቅሩ ነው።
አዎ፣ በቃ መልበስ ፈልጓል።
እና አለቀስኩ። በቃ የምሬ ማለት ነው። የእውነት እሱ የእውነት ሊመታኝ ነው ወይ ምናምን ነው ብዬ በቃ ፈራው፣ አለቀስኩና መጨረሻ ላይ ለምን እኔ አይቀርብኝም፣ ምንም መዝሙር ክፍል ብሆን ብመራም እኔ ነጠላ ለብሼ የሆነ ነገር አርጌ እንትን ማለት እችላለሁ።
የሚያደርገው።
እኔ ከፍርሃቴ ነው። ከዛ እንዲህ ከሚሆን እሰጠዋለሁ አልኩኝና ገምቼ ያው የቁመት የምናምን እንትን አለ አይደል? ገምቼ አንድ ዩኒፎርም ለማንኛውም ብዬ ቁጭ አደረኩኝ፣ ነጥዬ ማለት ነው። ከዛ ሁሉንም ሰጥቼ ስጨርስ ሳየው በቃ ከዛች መስኮት ላይ አልተነቃነቀም፣ ይጠብቃል በቃ።
በቃ ይጠብቅሻል።
ከዛ በጣም ጨነቀኝና ተሜና አልኩት። ደረሰኝ ቤንች አድርገሽ ለጥፈሽኛል፣ አሁን ደርሶኝ ነው አለኝ። ከዛ አዎ በቃ ስላለ ሁሉም ተዳርሷል እና ውሰድ አልኩኝና ለሱ ሰጠሁት። ከዛ እንደ አጋጣሚ ቁም ሳጥኑ ስንፈትሽ አንድ አገኘው። አይ ለእኔም ሆነኝ። ስለዚህ በቃ ከሱም ሳልጣላ እሱ በቃ ከእንትኑ ነውና እሱም ራሱ እንደዚህ ሲመጣ ስንገናኝ ምናምን ያነሳታል ያችን ነገር።
ንጹህ ሆኖ ነው የጠየቀው ማለት
የምር ግን ያኔ እኮ ፈርተሽኛል አይደል ይለኛል። እውነታው ፈርቻለሁ እኔ የሆነ ወይ ሊመታኝ ነው ወይ ምን ሊያደርግ ነው ምናምን ነገር ብዬ ነው ከሚል አንጻር እንትን ብዬ ነበርና ይቺን አረሳትም።
መቼ ነው የሚል መዝሙር አለሽ አይደል?
አዎ።
ቁጥር ስንት ላይ ነው?
ቁጥር 2።
ቁጥር 2 ላይ እና እዚያ ስንኝ ላይ እንዲህ የሚል ነገር ተመለከትኩኝ። እጅግ ደስ ስላለኝ እንደው ያስኩትና እስቲ ከዘማሪት መቅደስ ጋር እናውራበት ብዬ አሰብኩኝ። ምን ይላል? ያ የቀደመው ኑሮ ለቤትህ ያለኝ ናፍቆት ዛሬ ከልቤ ጠፍቷል፣ አንቆታል ያለም ፍቶት፣ አመፀኛ ሆኛለሁ አንዷን መክሊት ቀብሬ እንዳልነበረ ሆኗል ያ የቀድሞ ፍቅሬ ይላል። እና በዚህ ግጥም ውስጥ ለቤተ ክርስቲያን ያላችሁን ፍቅር እስመ ቅናተ ቤትከ በልዓኒ የሚለውን እንዳለ ለአገልግሎታችሁ ያለውን ፍቅር ተመለከትኩና እንደው ቀድሞ በእናንተ ጊዜ የነበረውን አገልግሎት አሁን እየተደረገ ያለውን አገልግሎት እንደው እንዴት ትመለከቸዋለሽ? በተለይ ደግሞ መክሊታቸውን የቀበሩ ሰዎችስ እንዴት ነው እንደው መክሊታቸውን መጠቀም ያለባቸው ትያለሽ?
ያው የቀድሞ አገልግሎት ፍቅርና መረዳዳት፣ አንተ ትብስ አንቺ ትብስ የተሞላበት ነው። አሁን ላይ ግን ያ አለ ለማለት እኔ ይከብደኛል።
አይደለ?
በጣም ከባድ ነው። በአሁኑ ሰዓት ያ ፍቅር አለ ለማለት በጣም ከባድ ነው። በዛ ሰዓት ታላላቆቻችን ቀድመው የዘመሩ ዘማሪያን ካሉ እዛ መድረክ ላይ እኛ ቆመን አንዘምርም። ቅድሚያ ለእነሱ ነው የምንሰጠው። እንደውም እነሱ የቸብቸቦ ከዘመሩ እኛ ከበሮ መተን ወተን እንሄዳለን። ሰዓት ካለን እንዘምራለን። ያ ፍቅር ያ መተሳሰብ አሁን የለም። እኔ አሁን ከኔ በፊት ቀድመው የዘመሩት ቁጭ ብለው አርፍጄ እንኳን ደርሼ እኔ ዘምሬ እንደወጣ ነው የምፈልገው። በቃ እቸኩላለሁ፣ የሆነ ፕሮግራም አለኝ እንደዚህ ሲጀመር ሁለት ሶስት ፕሮግራም ደርበን እንይዛለን። በአንድ ቀን ሁለት ሶስት ጉባኤ እንይዝና እንቸገራለን። ወይ ሌላው ሰው ሂዶ አላገለገለበት፣ ወይ እኛ በብቃት አላገለገልንበት፣ ተወጥረን ልባችን ተከፋፍሎ እዚህ ቁጭ እዚህ እየዘመርክ ያኛው ሰዓቱ ደረሰ ይሆን እንደዚህ ሆነ ይሆን እያልክ እያሰብክ እንዲህ አይነት አገልግሎት ነው አሁን ያለው። የዛ ዘመን ግን ጓጉተ በቃ ጸሎቱን ተሳትፈ ሲጀመር ቀድመ በሰዓት ነው የምትደርሰው። እንዳሁኑ አይደለም። አሁን እኮ ጸሎት እንኳን ሲደረግ እኮ ቀድመን እንኳን ብንደርስ መድረክ ላይ ወጥተን ጸሎት አንሳተፍም። ቢሮ ቁጭ ብለን ተዝናንተን ነው የምንገባው። በጣም ነው ማዝነው ራሴን ጨምሬ።
ያኔ ማህሌት ይቆማል አይደል? ድሮ ሰዓታት ይቆማል፣ ኪዳኑ አለ።
ድሮ እኮ ስትዘምር ቅዳሴ ታስቀድሳለህ፣ ቤተ ክርስቲያን ማህሌት ካለ ማህሌት ትቆማለህ እንደ አቅምህ። ሰዓታት ካለ ሱባኤ ሲመጣ ሱባኤ ትሄዳለህ ወጣ ብለህ። አሁን እኔ ከብደኛል አላውቅም። ራሴን ጨምሬ ነው ግን የምናገረው። እኔ ራሴ ያ ቀድሞ አረገው የነበረው ነገር እኔ አሁን ላይ ቀንሶብኛል። ከምን እንደሆነ ግን አላውቅም። በጣም እየቀነሰብኝ መጥቷል። ክብር የሚባለው ነገር ከኛ ላይ ተወስዷል። በቃ የለም። መድረክ ላይም ስንታይ ሞገሳችን የቀነሰ ነው የሚመስለኝ እኔ ሳስብ፣ በቃ አሁን ላይ ማለት ነው። እዛ ሰዓት እኮ ዘማሪ ከሌ ይመጣል ከተባለ ያለው ክብር፣ ስርዓቱ፣ ሲቀበሉ፣ ሲሸኙ፣ ገንዘቡ ይሄ ትራንስፖርት አበሉ ምናምን አቀባበሉ ራሱ ወይ በዛ ሰዓት አይታሰብም እንኳን አይደለም አገልግሎት አገልግለህ አበል ትራንስፖርት ይቅርና ሲዲ መዝሙር አጅበን አንዳንድ ጊዜ በነፃ ምሳ ምናምን ከበላን ያው ሙሉ ቀን ስለምትውል ምሳ ትበላለህ ምናምን፣ ከዛ ቻው ደህና ሁኑ ተብለን እንሄዳለን እና ደስ ይልሃል።
እንደው ነበረ አይደለም።
ግን ምንም ነገር በቃ የመጀመሪያ ክፍያ የተከፈለን ትዝ ይለኛል 10 ብር ነው። አርያም መዝሙር ቤት አጅበን እኔ፣ ብሩክታዊት ጣሰው፣ አረጋዊ ገብረመድህን፣ እስክንድር ወልደ ማርያም።
አጅባችሁ ነው? ማን ነበር ያን ዘማሪው የሰራ የነበረው? አጅባችሁ
እንትና ይመስለኛል አሁን አባ ማርቆስ ዘማሪ መክበብ በዛ ሰዓት እሱ ይመስለኛል። ከዛ በኋላም የዘማሪት ለምለም መዝሙር ቁጥር አንዷን ስትሰራ ታጅባ 10 ብር ከፍላይ ነው የመጣሁት።
ያኔ ብዙ ነው
እንዴ 10 ብር በዛ ሰዓት እኮ 10 ብር ካለ እኮ በዛ ሰዓት በጣም ሀብታም አያልቅም ብሩ እና በዛ ሰዓት ደግሞ ተማሪ ነን እኛ፣ ያ ብር ምን እንደምናደርገው ማለት ከማስቲካ ከከረሜላ ያለፈ ነገር ያደርጋል ብዬ እናደርገዋለን ብዬ አላስብም።
አይደለ?
ልጆች ነን አናውቀውም በምንም እንደምናጣ። እንዳሁኑ ቢሆን ልብ ቢኖር ልብ ምንድን ነው የሚባል ነገር አለና
እንደው ዘማሪት መቅደስ ስሰማ እሷ የሱባኤ ዘማሪ ነች፣ እንደው ሆይሆታውን አትወደውም፣ ዝምተኛ ናት። እስኪ ናት ወይ እንደው ጠይቅልን ለምንድን ነው የሚል ነገር ሰማሁኝ። እውነት ነው?
እንግዲህ የሰውን አረዳድ አላውቅም። በእርግጥ የቸብቸቦ ዘምራለሁ፣ ግን እኔ ሞቅ ያለ ነገር በህይወቴ በተፈጥሮ አልወድም። ጩኸት የሚባል ነገር አልወድም። ማህሌቱንም አይተህ ከሆነ ስርዓት ያለው የሚገዛ ጩኸት ነው። እዛ ውስጥ ስለሆነ ያለፍኩት ይሄ በጣም ድምቅ ያለ እልልታ ምናምን የበዛበት ነገር ብዙ አይመቸኝም።
እንደው እንዲህ በሉ እንዲህ አድርጉ
አልልም። ይሄ በእጃችሁ አጨብጭቡ አጨብጭቡ እልል በሉ ምናምን አልወድም። በቃ ይሄ እውነታውን የተናገሩት እንደዛ አይነት ነገር አልችልበትም፣ አልወድም። እና የንስሐ መዝሙሮች በጣም ይማርኩኛል።
የተረጋጉ
በጣም የተረጋጉ መዝሙሮች በተለይ ኪነ ጥበብና የታደለ ፊጣ መዝሙሮች፣ የማርታ መዝሙሮች በጣም እንትን ይሉኛል፣ ይገዙኛል። እና የመዘመርም ፍላጎቱ ያለኝ እነዛ መዝሙሮች ነው።
ሲረጋጋም ነው አይደል ሰው የሚያደምጠው ሀሳብ የሚሰጥሽ።
ሰውም አዎ፣ ምንድን ነው ሰውም እንዲያዳምጠኝ እፈልጋለሁ። እኔ አዳምጦ እንዲጠይቀኝ እፈልጋለሁ። ይህን ነው እኔ የማስበው። እኔ አንድ ሰው እኔም ስዘምር አንተም እኩል አብረህ ከዘመርክ ተሳስቼ ይሆን ጥሩ መልእክት አስተላልፌ ይሆን አታውቀውም። መደማመጡ የለም። እና እኔ የምፈልገው ሰው አዳምጦኝ ስህተቴን ነቅሶ እንዲነግረኝ እፈልጋለሁ። እዚህ ጋር እንዲህ ተሳሳትሽ እኮ፣ እዚህ ጋር እንዲህ አደረግሽ እኮ እንዲለኝ በጣም እፈልጋለሁ። ይሄ እንግዲህ ለየት አድርጎኝ ከሆነ አላውቅም። እና በጣም የንስሐ መዝሙሮች በጣም ይገዙኛል። እኔ ከቸብቸቦ መዝሙር ስመጣ የነ ፋንቶሌ፣ የነ ምንዳዬ ብርሃኑ፣ የነ ቴዎድሮስ፣ የነ ታዲዮስ የቀደምት መዘምራን እኔ የምዘምረው የነሱ መዝሙር ነው። እንደውም የራሴ መዝሙር አልዘምርም ብዙ ጊዜ።
እና ግዕዞችን ጨምሮ
በቃ ግዕዝ የቤተ ክርስቲያን መዝሙር ምን ጊዜም እዘምራለሁ። ያው ያደግኩበት ስለሆነ ሰንበት ላይ ከሆነ የዛን ቀን ሰንበት ምንድን ነው ቀኑ ያንን የሚወክል መዝሙር እመርጥና መዝሙር ዘምራለሁ።
ግጻዊ የሚያዘው
በቃ ግጻዊ የሚያዘውም ጠይቄ የማልችለው እንኳን ቢሆን እስኪ አንዴ አስብሉኝ፣ አንድ አፍታ አስብሉኝ ምናምን ብዬ ከሰዎች ያችን እንትን ብዬ እዘምራለሁ። እንደዚህ እንደዚህ አይነት አዘማመር ስልትን ነው እኔ የምከተለው እና ያም ይመስለኛል ብዙ ጊዜ ከመድረኩ አርቆኛል። በአሁኑ ሰዓት መድረካችን ላይ ያለውን ነገር ታውቀዋለህ፣ በየቤተ ክርስቲያናችን መድረክ ያለውን ነገር ይሄ ስለሆነ ከመድረኩ ለመራቅ ተገድጃለሁ።
የሚፈለጉት እንደው
አዎ የሚፈለጉት በአሁኑ ሰዓት ያው እንዲህ ነው ማለት ይከብዳል በጣም ነው።
ውድ ተመልካቾቻችን የዘማሪያን አንደበት ነው መርሃ ግብራችን። ዘማሪያችን እህታችን የምንወዳት የምናከብራት እንግዲህ ዘማሪት መቅደስ ማርዬ ጋር ነው ቆይታ እያደረግን ያለ ነው። አንድ ዝማሬ ዘምረን ተመልሰን እንገናኛለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም ለልሳንክ ወለቃልከ ማህተሙ ለእስትንፋስ ከጠለሳተ ባቢሎን አቁራሪ ፍሙ ገብርኤል እኮ ለረድኤተ ጻድቃን ኩሎሙ አንግፈኒ እምነበልባል ኢያንጥየኒ ሕማሙ ከመ አንግፍኮሙ ቅድም ለቂርቆስ ወእሙ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ናቡከደነጾር መንፈሱ ታውኳል፣ ሕልሙን የሚፈታ ባለ ራእይ ሽቷል። የከለዳውያን አስማት ተዘለፈ፣ በሰማዩ ምስጢር ገብርኤል ሕይወቴን ከሞት አተረፈ፣ ሕይወቴን ከሞት አተረፈ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። የእስረኞቹ አለቃ አስፋኔስ ተገርሞ ሽብሸባዬን አየ ከእሳቱ ዳር ቆሞ። የአማልክት ልጅ ባይለይም ንጉሡ አምላክ ወሰብ መልአክ ከቶኑ ገብርኤል ታድጎኛል እርሱ፣ ገብርኤል ታድጎኛል እርሱ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ጠላት የለኮሰው የፈተናው ችቦ በነፍስ ያላለፈም ስጋዬን ለብልቦ። ከባቢሎን ዋዕይ ተርፋለች ሕይወቴ፣ የጌታ ባለሟል በምልጃው ጥላ ስር ከልሎኝ አባቴ፣ ጥላ ስር ከልሎኝ አባቴ፣ ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል፣ ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። የውሃው መፍለቅለቅ ልቤን አያዝልም፣ ዓለም ንዳድ ቢሆን እምነቴን አይንድም። ከባቢሎን ዋዕይ ተርፋለች ሕይወቴ፣ የጌታ ባለሟል በምልጃው ጥላ ስር ከልሎኝ አባቴ፣ ጥላ ስር ከልሎኝ አባቴ፣ ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል፣ ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። የውሃው መፍለቅለቅ ልቤን አያዝልም፣ ዓለም ንዳድ ቢሆን እምነቴን አልክድም። ቂርቆስ ኢየሉጣን ከፍል እንዳዳነ ደመናን ሰንጥቆ ገብርኤል ከጥፋት ሊያድነኝ ፈጠነ፣ ከጥፋት ሊያድነኝ ፈጠነ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል።
ዝማሬ መላእክትን ያሰማልን። ተመልሰን ተገናኝተናል። ውድ ተመልካቾቻችን እንግዲህ ቅድም ያነሳው ጥያቄ ያለ ምክንያት አይደለም። እህታችን የካቲት 23 13 ካልተሳሳትኩኝ ታቦት ዘዶር አራተኛው ሲዲ ይመስለኛል። አዎ እሱ ተመርቋል እና በዚያ ሰዓት ብዙ አገልጋዮች እንዳልተገኙ ሰማሁኝ። ምክንያቱ ምንድን ነው? እውነት እንደተባለው ቅድም እንዳነሳሁት አንቺ ማህበራዊ ተሳትፎ ላይ እንደው መቀዝቀዝሽ ነው ወይንስ ምንድን ያለው? ለምንድን ነበር የጠራሻቸው አገልጋዮች ያልተገኙት? ሰፋ አድርገሽ እንድትነግሪኝ ስለምፈልግ ነው።
አዎ እንዳልከው የካቲት 13 ቁጥር 4 መዝሙሬ ታቦት ዘዶር በሚል ርዕስ የሰራሁትን አስመርቄያለሁ እና እሱን ስራ ስሰራ ብዙ ነገሮች ተምሬበታለሁ። በተለይ በአገልጋዩ ዙሪያ ተምሬበታለሁ። በቃ ምን ላይ ነው ያለሁት፣ ከነማን ጋር ነው እያገለገልኩ ያለሁት የሚለውን አውቄበታለሁ። በጣም አመሰግናቸዋለሁ ለዚህም ማለት ነው። እና እኔ የምጠብቀው የቀድሞውን ፍቅር ነው፣ እኛ ያለፍንበትን ነው። አሁን ላይ ግን ያንን አላገኘሁም። እኔ ለሰው ክብሩ ገንዘብ ሳይሆን ሰው ነው። እኔ ክብሬ ናቸው እህቶቼ፣ ወንድሞቼ ብዬ አገልጋዩን ሁሉ ጠርቻለሁ። የተገኙልኝን እንግዲህ ሚዲያው ላይ ያየው ሰው አይቶታል። የነበሩትን አገልጋዮች ምክንያታቸው ምንድን ነው አላውቅም። አንዳንድ ነገሮች ይኖራሉ፣ አልፎ አልፎ የሚመጡ ወሬዎች፣ እነሱን እኔ ከመስማት የዘለለ አላዳምጣቸውም። በቃ መብታቸው ነው። ማንም የፈለገውን ማድረግ የፈለገውን እኔም ስለማደርገው እንትን አይለኝም። እንደው በቀላሉ አንድ ነገር ላንሳና እሷ ከማን ጋር ማህበራዊ ህይወት አላት፣ ከማን ጋር አብራ ትዘምራለች፣ ከማን ጋር የሚባል ነገር አለ እና ትመርጫለሽ? አዎ እመርጣለሁ። እውነት ነው። ማንን? በትክክል ቤተ ክርስቲያንን አክብሮ የሚያገለግላትን፣ በትክክል በቤተ ክርስቲያን ውስጥ ያለፈን እነሱን እመርጣለሁ። በትክክል እኔን የሚያስተምሩኝን፣ ለእኔ የተሻለ ነገር የሚያሳዩኝን በቃ ያንን እመርጣለሁ። እውነት ነው። በሃይማኖት ካልመሰለኝ እዚህ ጋር አለሁ እያለ እዚህ ጋር ሌላ ከሆነ አብሬ መሆን አልፈልግም። ስለ ህይወታቸው ምናምን አያገባኝም። እሱን እዛው እግዚአብሔር ይጠይቅ። የእኔም ህይወት ምን እንደሆነ ስለማላቅ፣ እኔን ምን እንደሚሉኝ ስለማላቅ ማለት ነው። እና ትንሽ ተሰምቶኛል በወቅቱ የነበረው ነገር ማለት ነው። እኔ አልጠበቅኩም። በሆነው ነገር ግን በጣም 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 ደስተኛ ነኝ። ነገም ደስተኛ ነኝ።
እንድትበረችም ሆነሻል።
ሆኛለሁ። መጀመሪያም ይህን ነገር ሳደርግ የማስመረቅም ምን ማለትም ፕሮግራም ሳቅድ ኮሚቴ ሳዋቅር ጀምሮ ገንዘብን ፕላን አድርጌ አልተነሳሁም። ፕላኔ ምንድን ነው? ለረዥም ዓመት ርቄያለሁ ከአገልግሎቱ። ሲዲ በሰራው በ5 ዓመቴ ነው ይሄን ስራ የሰራሁትና ስለራኩኝ ወደ ህዝብ መመለስ ፈልጋለሁ። ህዝብ እንዲያዳምጠኝ እፈልጋለሁ። ሰው የሚያቀኛችን ኦ ፍጡነ ረድኤት የምትለዋን መዝሙር ነው። በመሀል ከዛ በኋላ ሁለት ሲዲ ሰርቼ አያውቁትም። ለምሳሌ አሁን ከሚነደው እሳት ነበልባል የሚለው ቁጥር 2 መዝሙር ድንግል ቃል ኪዳንሽ ድንግል ቃል ኪዳንሽ ሰውሮኛልና ሳይታሰብ ወጣው ካዳጋች ፈተና ጸጋና ሞገስን ባንቺ በማግኘቴ ሳመልጠው ተቆጨ ነደደ ጠላቴ።
ድንግል ቃል ኪዳንሽ ራሱ እስኪ ይህችን ትንሽ በይልኝ። እግዚአብሔር ይስጥልኝ።
እነዚህን ስዘምር አሁን እችን መዝሙር ጥሪ አድርገው ብዙ ሰዎች እንትን ሲሏ ትሰማለህ፣ ግን የማን ነው አያውቁኝም፣ የኔ መሆኑን አያውቁትም።
አዎ እሰማለሁ።
ስለዚህ እስኪ ደግሞ አሁን አንድ ስራ ልስራና ከህዝቡ ጋርም ተመልሼ ልገናኝ፣ ከመድረኩ መርቅ ያለው ስለዚህ በዚህ እንትን ልበል በሚል ነው የሰራሁትና ያንን ስሰራ ብዙ ብዙ ፈተናዎችን ከሰራውም በኋላ ብዙ ፈተናዎችን አይቻለሁ። አሁን አሁን ላይ ማለት ነው። አንዳንድ ዝም ብሎ ይሄ እዚህ ግባ የማትለው አንዳንድ ንግግሮች ምናምን አሉ። ያ ግን እኔን አያናውጸኝም። መሰረቴን አውቀዋለሁ። ይብላኝ ለነሱ። እኔ መቼም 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 አልናወጽም። በቃ ማንን እንደማገለግል ማን እንደጠራኝ አውቀዋለሁ። በቃ ይሄ ነው እኔ አገልግሎቴ።
እንደው ምናልባት አገልግሎት ሲነሳ እንደው አገልጋይ ብሔር የለውም ብዬ አስባለሁ። አገልጋይ መንፈሳዊ ህብረት እንጂ ግላዊ ህብረትም ያለው አይመስለኝም። እና እግዚአብሔር እንደዚህ አይነት ሀሳብ ያላቸውን ሰዎች ልቦና ይስጣቸው። እንደው አንቺ የስነ መለኮት ምሩቅም ስለሆንሽ እንደው ስብከቶቻችን፣ የዝማሬዎቻችን ግጥሞች፣ ዜማቸው እንደው እንዴት ትመለከቸዋለች? በተለይ አሁን ላይ የሚወጡትን እንደው ምን መምሰል መቻል አለባቸው? ምንን ማሟላት አለባቸው ትያለሽ?
ከባድ ነው። ይሄን መገምገም እኔ በጣም ይከብደኛል። ግን በአሁኑ ሰዓት ላይ የሚሰሩ ብዙ መዝሙሮች ከባድ ናቸው። በቃ ማለት እንደው ሞቅ ያለ ይሁን እንጂ እንዴት ተሰራ፣ ማን ሰራው፣ መልእክቱ ምንድን ነው የሚል ያለ አይመስለኝም። ስናየው በቃ ሳየው ብዙን እንደዛ ነው አካሄዱ። በቃ ብዙ አሁን ብዙ ሲዲዎች ሲሰሩ እንሰማለን፣ ግን ገበያ ላይ ያሉ ሰው እየሰማቸው ነው የለም። ስቱዲዮ ተጨናንቋል፣ busy ነው ሲባል እንሰማለን። ወጥተው ግን የት እንደሚደርሱ ተደራሽነታቸው ለማን እንደሆነ አታውቅም። በቃ አላማቸው ይመስለኛል ሲመጡ ዘማሪ
ስሙን
ስሙ በቃ ዘማሪ መባል ሌላ የተለየ ነገር ያለው ይመስላቸዋል ይመስለኛል። ይሄ ዘማሪ መባል ምን ማለት ነው? አመስጋኝ ነው። ማንም ያመሰግናል። አንተም ታመሰግናለህ፣ ህዝቡ ሁሉ ያመሰግናል እኮ ችግር የለውም። ግን ዘማሪ ሲባል ሌላ የተለየ ነገር ያለው ቦታ ያለው ይመስላችኋል መሰለኝ። በቃ ብዙ እንትኖችን ትሰማለህ። ግን እኔ አሁን የምለው ለአገልጋዩ ይሄ በማህበር ከመሰባሰብ ልብስ እያሰፉ እንትን ከማለት ቲፎዞ ከመፍጠር በቲፎዞ ከመሞላት መጀመሪያ እንማር፣ ሃይማኖታችንን እንወቅ። አገልግሎት ማገልገል ማለት ምን እንደሆነ እንወቅ፣ መነሻችንን እንወቅ፣ መድረሻችንን እንወቅ። ከዛ በኋላ አገልግሎቱ ቅን ነው፣ ሁሉ ነገር ይመቻቻል። ማን ይስራልኝ መዝሙሩ? ምን አይነት መዝሙር ብዘምር ጥሩ ነው? ዛሬ መድረክ ስጠራ ለመድረኩ ክብር ሰጥቼ ተጨንቄ ምን መዘመር አለብኝ?
ግድ መሳሪያ ተጫዋች ኖረ አልኖረ ማለት የለብንም። መሳሪያ ተጫዋች እኮ ከሌለ ሊዘምሩ መጥተው መሳሪያ ተጫዋች ከሌለ ጥለው ይሄዳሉ። እግዚአብሔር እኮ የሰጠው ጉሮሮ ንጹህ ጉሮሮ በቃ እንድንዘምርበት ነው። ግን መሳሪያው እኮ ግፋ ቢል ሊያሳምር ማሳመሪያ ከኋላችን ሊሆን ነው እንጂ እዛ እንትን ሊልልን አይደለም። ይህንን ቢለምዱ ቤተክርስቲያንን በጥልቀት ቢያውቋት፣ ከቲፎዞ ቢወጡ፣ ከ group ከመለያየት ቢወጡ፣ መከባበርን የቀደሙትን እነሱን እስኪ ህይወት ምንድን ነው የሚለው ይህ ህይወት ተሞክሮ ቢወስዱ እኔ ደስ ይለኛል። እኔ አልጠላቸውም፣ እወዳቸዋለሁ፣ በጣም አከብራቸዋለሁ። ደስተኛ ነኝ በአገልግሎታቸው ደስተኛ ነኝ ስል በእውቀት የታገዘ እንዲሆን እፈልጋለሁ። በቃ ዝም ብሎ ዘማሪ ስለተባለ ወጥቶ እዛ ላይ አስጨብጭቦ እልል አስብሎ መውረድ አለ። አገልግሎቴ ማንን ለውጧል፣ ምን ያክል ፍሬ አፍርቷል ማለት መቻል አለብን። ቆም ብለህ ዝማሬ ብቻ አይደለም ህይወትህም ሊያስተምር ይገባል።
እንደው የምንዘምረው ዝማሬ እኛን ሊነካን ይገባል።
አለባበስህ እውነት ነው።
ራሳችንን መጀመሪያ
መጀመሪያ አንተን ነክቶ ነው ህዝቡን መንካት ያለበት። ካለባበሳችን ከስርዓታችን ጀምረን መድረክ ላይ ስንቆም ያለን ክብር፣ መስቀል ሳይሳለም እኮ ተነስቶ የሚዘምር ዘማሪ አለ።
ወሬያችን ሁሉ።
አባት እዛ ጋር ቁጭ ብሎ ሳይሳለም ተነስቶ የሚዘምር ዘማሪ አለ። ይህን ምን ትለዋለህ? አሁን እዚህ ጋር ክብር ሳያሳይ ተነስቶ እዚህ ጋር ቢዘምር በቃ ከጀርባ ከሌ እንዲህ ነው፣ ከሌ እንዲያ ናት፣ ከሌ እንደዚህ ሆኖ መባባልን ትተን በቃ ስለ ከሌ እየጸለይን የአንዱን አገልግሎት አንዱ እያበረታ እየተበረታታን እየተረዳዳን ብንሄድ በጣም ጥሩ ይሆናል ብዬ ነው የማስበው።
ውድ ተመልካቾቻችን ከዘማሪት መቅደስ ማርዬ ጋር ያደረግነው ቆይታ እጅግ ደስ እንደተሰኛችሁበት፣ ብዙ ቁም ነገሮችን ብዙ መልእክቶችን እንዳገኛችሁበት ተስፋ አድርጋለሁኝ። ሰፊ ጊዜ ኑሮን ከእርሷ ጋር ብንወያይ ደስ ባለኝ ነበር። ዳሩ ግን እንደው ከመጨረሳችን በፊት አንዲት ጥያቄ ልጠይቅና መርሃ ግብራችንን በዝማሬ የምንዘጋ ነው የሚሆነው። ለእኛ ሕይወት የሚል አንድ ዝማሬ አለሽ። እዛ ላይ ከማይተቡ በፊት ከጌጡ በታችን ብሄድ እንመርጣለን እኛስ አንገታችን፣ መቼ ፈሰሰና ደማችን በከንቱ መስዋዕተ ስብሐት ነው ስለ ጌትነቱ የሚል ዝማሬ ሰማሁኝ። እንደው ይሄ ዝማሬ አሁን ያለችውን ኢትዮጵያን እንደው በትንቢት መነጽር አይተሽ ነው የሰራሽው? እንደው ኢትዮጵያንስ አሁን ያለችበትን መከራ ይልቁንም ቤተ ክርስቲያን የገባችበትን መከራ እንዴት ትመለከቸዋለሽ?
በነገራችን ላይ ይህን መዝሙር ስሰራ መዝሙሩን የሰራልኝ መምህር በኃይሉ ነው።
በኃይሉ በቀለ።
አዎ መምህር በኃይሉ በቀለ ነው። እና ይሄ መዝሙር የተሰራበት ወቅት ሊቢያ ላይ ሰማዕት የሆኑት ወጣቶች የቂርቆስ አካባቢ ወጣቶች የተሰው ሰሞን ነው።
እሺ።
አላሰብኩትም ይሄንን ለመስራትና እስኪ መምህር አንድ ስራ ስራልኝ ብዬ ጠይቄው ነበረ። ከዛ ይሄንን ስራ አመጣልኝ። ሳየው በቃ ደስ አለኝ። ሀሳቡም ጊዜውም የነበረው መልእክት ተመሳሰለና አሁን ላይ ደግሞ በቃ ራሱ ወቅቱ ላይ ገለጸው።
አዎ ገለጸው።
አሁን ላይ በነገራችን ላይ እኔ ወቅት ተከትሎ የሚዘመር መዝሙር አልደግፍም። መዝሙር ወቅት በወቅት እንትን መባል የለበትም። መልእክት ማስተላለፍ ተደራሽ መሆን እንጂ ዛሬ እንዲህ ቦታ እንዲህ ስለተነሳ እንደዚህ አይነት መዝሙር ልዘምር፣ ነገ እንደዚህ ስለሆነ እንደዚህ አይነት መዝሙር መቀስቀሻ አይደለም።
ህዝቡን ለንስሐ የሚያበቃ ቅዱስ ስጋውን ክቡር ደሙን።
በቃ መዝሙር ሰውን ወደ ሕይወት የሚለውጥ መሆን መቻል ነው ያለበት እና ያንን ነው የማምነው። አጋጣሚ ይሄ ተገናኘ። ይሄ ብቻ አይደለም አለ በመንግስቱ የሚል መዝሙር የሰራሁት አለና ብዙ ሰዎች ይጠይቁኛል።
አዎ
እንደዚህ ነው ብለሽ ነው የሰራሽው? እንደዚህ በዚህ ሰዓት እንደዚህ ነው ብለሽ ነው የሰራሽው? እኔ አስቤው አልሰራሁትም፣ እንደነገርኩ ነው። አጋጣሚ ሰራው፣ አመጣው፣ ዘመርኩት፣ ይሄ ነገር ተከሰተ።
አዎ
አሁንም ያለው ነገር የዛን ጊዜውም ያለው ነገር ማለት ነውና እኔ ራሴ ቁጭ ብዬ ስሰማው እውነት እኔ ሳልሆን የሰራው ሰው ይሄ ነገር ታይቶት ነበር የሚለው ነገር ለእኔም እንትን ነውና አሁን ላይ ቤተክርስቲያናችን ያለችበት ሁኔታ በጣም ከባድ ነው። እውነት ነው። ከውጭም ከውስጥም ነው ጠላት ያላት። ከባድ ነው። የውጭም የውስጥም ጠላት ነው ያላት እና የውጩን በትምህርትም በምንም ትከላከላለህ። የውስጥ ጠላት ግን ከባድ ነው። የውስጥ ጠላትን መቋቋም በጣም በጣም ከባድ ፈታኝ ነው እና እግዚአብሔር ሰላምን ያምጣልን ነው እኔ የምመኘው ለቤተ ክርስቲያን።
አሜን።
በየቦታው የሚቆሰቆሱ ነገሮች፣ የሚነሱ እሳቶች ሆ በማለት አንመልሳቸውም። እኔ የሚታየኝ ምንጩ ምንድን ነው? ከየት ነው የዚህ ነገር ምንጭ ብለን ምንጩን ለማድረቅ በጸሎትም ሆነ በመወያየትም ሆነ በመመካከር በመደጋገፍ መፍትሄ መፍጠር እንጂ እንደው ዘራፍ እያሉ ሰልፍ በመውጣት በየሚዲያው ያልሆነ ያልሆነ ነገር በመናገር ለውጥ እናመጣለን ብዬ አላስብም፣ እንደኔ ማለት ነው። ቤተ ክርስቲያን ያኔም አልጠፋች በነግራኝ መሐመድ ጊዜ፣ አሁንም አለች፣ ነገም እስከ መጨረሻው ትቀጥላለች፣ አትጠፋም። ለምን? በደሙ ነው የመሰረታት። ፈተና ሊበዛ ይችላል። ቤተክርስቲያናት ሊቃጠሉ ይችላሉ፣ ሰዎች ሊታረዱ ይችላሉ፣ ብዙ ብዙ ፈተና ሊኖር ይችላል። ግን አትጠፋም። በቃ ማንም አያጠፋትም። ስለዚህ ያንን በማሰብ መፍትሄውን በመረጋጋት በመወያየት ከአባቶች ጋር፣ አባቶች ከሌ እንደዚህ ያደረገ ከሌ እንዲሆን ከምንል ይልቅ አንድ ሆነን አገልጋዩ እንደ አገልጋይ፣ ሰባኪው እንደ ሰባኪ፣ ካህኑ እንደ ካህን፣ ጳጳሳትም እንደ ጳጳስነታቸው ምን እናድርግ፣ ሁሉም በየእንትኑ ተወያይቶ ወደ አንድ ነገር መምጣት ቢኖር እላለሁ ነው።
በእውነት ዘማሪት መቅደስ ማርዬ ጥሬን አክብረሽ እዚህ ስቱዲዮ ድረስ ስለተገኘሽ በእውነት በተመልካቾች ስም በኢቲአርት ሚዲያ ስም ላመሰግንሽ እወዳለሁ። እንደ መርሃ ግብሬን ከመጨረሴ በፊት ቀረ የምትይው የምታስተላልፊው መልእክት ካለ እድል ልስጥሽ።
ቀረ የምለው ነገር የለም። አንድ ነገር ማስተላለፍ የምፈልገው ምንድን ነው፣ ሁላችንም በያለንበት በአሁኑ ሰዓት ስላለው ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ሁሉ ነገር ልንጸልይ ወደ እግዚአብሔር ልንጮህ ይገባናል። ሁላችንም በቃ በየእምነቱ በማንኛውም ማንም እምነት አለኝ የሚል ሁሉ በያለው እምነቱ ወደ ፈጣሪው መጮህ አለበት። በቃ ወቅቱ ከባድ ነው፣ ጊዜው ከባድ ነው። በተለይ ስለ ሕፃናት ምንንም ሳያውቁት ስለሚቀሩ ሕፃናት ልንጸልይላቸው ይገባል። እግዚአብሔር ሀገራችንን ሰላም እንዲያደርግልን፣ በሰላም ወጥተን እንድንገባ፣ አገልግሎታችን እንዲሰፋ፣ ቤተክርስቲያንን በስፋት እንድናገለግላት በጸሎት የታገዘ ቢሆን እላለሁ። አመሰግናለሁ።
ውድ ተመልካቾቻችን የዛሬው የዘማሪያን አንደበት እህታችንን ዘማሪት መቅደስ ማርዬን እንግዳ አድርጎ እንግዲህ የነበረ ቆይታ የተከታተላችሁትን ይመስል ነበር። በመርሃ ግብራችን ደስተኞች እንደነበራችሁ፣ ብዙ ጥበቦችን ብዙ እውቀቶችን እንዳገኛችሁም ተስፋ አድርጋለሁኝ። ዲያቆን አቤኔዘር ምህረቱ መርሃ ግብሩን አዘጋጅቼ እንዲሁም ደግሞ ይህ መርሃ ግብር እንደዚህ ውብ ሆኖ አምሮ ወደ እናንተ እንዲደርስ ደግሞ አቤል ኃይሉ ካሜራውን በመቆጣጠር አብረናችሁ ቆይታ አድርገናል። አብራችሁን ስለነበራችሁ በእግዚአብሔር ስም እንጋብዛለን። እኔ ከወዲሁ ይሰናበታለሁ። እህታችን በዝማሬ ትሰናበተናለች ማለት ነው። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። በያላችሁበት ሰላም።
አለ በመንግስቱ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ አለ በመንግስቱ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ። አይፈርድም ለምን ትላላችሁ? ጭካኔ ሲብስ እያያችሁ ዝምታ የስራ ጊዜው ነው። ምሳሩ ከዛፉ በታች ነው። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ ዘላለም ማይደክም የማይተኛ አለ በመንግስቱ አለ በሰማይ ስንገፋ ሚያይ አለ በአርያም አለ በከፍታ የሚፈርደው ጌታ። ናቡቴ ቢሞት ደሙ ፈሶ በግፍ ዘንግ ርስቱ ተወርሶ ሲፈርድ አይተናል በቶሎ አክዓብ ኤልዛቤልን ገድሎ በራሱ የጊዜ ቀመር ይሰራል ከማንም ነው እውነተኛ ዳኛ፣ ዘላለም ማይደክም የማይተኛ፣ አለ በመንግስቱ አለ በሰማይ ስንገፋ ሚያይ፣ አለ በአርያም አለ በከፍታ የሚፈርደው ጌታ። ቢጥሉት በአንበሶች ጉድጓድ፣ ቅንነት በጎደለው ፍርድ፣ በጠሉት ሞት ተፈረደና ዳንኤል ቆመ ለምስጋና። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ፣ ዘላለም ማይደክም የማይተኛ፣ አለ በመንግስቱ አለ በሰማይ ስንገፋ ሚያይ፣ አለ በአርያም አለ በከፍታ የሚፈርደው ጌታ። ሳር ግጧል ናቡከደነጾር፣ ፈርዖን ተጥሏል በባህር። ግፈኞች ቢኖሩ ዛሬ ነው፣ እመኑ ነገ የጌታ ነው። በራሱ የጊዜ ቀመር ይሰራል ከማንም ሳይመክር። ፈራጅ ነው እውነተኛ ዳኛ፣ ዘላለም ማይደክም የማይተኛ፣ አለ በመንግስቱ አለ በሰማይ ስንገፋ ሚያይ፣ አለ በአርያም አለ በከፍታ